ኦርቶዶክሳውያን ምን ምን ሰርታችሁ ትጸድቃላችሁ ብሎ የሚለውን ሀሳብ ለማምጣት ነው። ወይ የሰው ልጅ በሙሉ እስላም፣ አይሁድ፣ whatever፣ ጴንጤ፣ ማንም ሁን፣ ከኤርሚያስ ጀምሮ ዳጊ፣ ቢንያም፣ ኤልሳቤጥ፣ ወጊ፣ ማንም ሁን ማንም የሰው ልጅ በእግዚአብሔር ፊት የምትጸድቀው ምን አቅርበህ ነው? ምን ሰርተህ፣ ምን ተናግረህ፣ ምን መልካም ነገር አለህና? Okay። ስለዚህ ምን ይላል አልኳችሁ? የተባበሩት መንግስታት ሌላ ሊል ይችላል። የሀገር መንግስታት ሌላ ሊል ይችላሉ። የሃይማኖት መሪዎች፣ እናት አባቶቻችን፣ እኛ ራሳችን፣ ሰይጣንም ራሱ እግዚአብሔርም በዚህ ጉዳይ ላይ ምን ይላል? እና እነዛ የይሁዳ ቅሬታዎች አንሰማም ብለው ሲሉ ጌታ thank you የኔ አባት፣ ለዘላለም ስም ይባረክ። በምክርህ ግሩም ነህ፣ በቃልህ ግሩም ነህ። እንደዚህ አለ። በዚህ በኤርምያስ መጽሐፍ ምዕራፍ 44 ቁጥር 28 ላይ ነው ያለው ዋናው ቃል። እኔ ግን ትንሽ ከፍ ብዬ ላንብበው። እምቢ አሉ፣ ወደ ግብፅ ወረዱ። ባጭሩ እምቢ አሉና ወደ ግብፅ ወረዱ። እግዚአብሔር እዚሁ ተቀመጡ ይላችኋል ብሏቸው እምቢ ብለው ወደ ግብፅ ወረዱ። እዛ እናንተ በግብፅ ምድር የምትኖሩ የይሁዳ ሁሉ ስለዚህ የእግዚአብሔርን ቃል ስሙ። በይሁዳ ምድር የሚኖሩ በይሁዳም ሰው ሁሉ አፍ ስሜ ከእንግዲህ ወዲህ ሕያው እግዚአብሔርን ተብሎ እንዳይጠራ፣ my goodness፣ አቤቱ ጌታዬ ከዚህ አድነን ነው የሚባለው። እዚህ ቁጣ አድነን። ሕያው እግዚአብሔርን ተብሎ እንዳይጠራ እነሆ በታላቅ ስሜ ምያለሁ ይላል እግዚአብሔር። ይሁዳ ያህዌ ብላ እንዳትጠራኝ፣ እግዚአብሔር ብላ እንዳትጠራኝ፣ የአባቶች አምላክ ብላ እንዳትጠራኝ፣ በቃ ስሜን ካፋቸው ላይ ወስደዋለሁ አለ። በጌታ በኢየሱስ ክርስቶስ ስም ይሄ መቅሰፍት፣ ይሄ ቁጣ እኔም ሕያው እግዚአብሔርን ተብሎ እንዳይጠራ በታላቅ ስሜ ምያለሁ አለ። አትጠሩትም ከዚህ በኋላ ስሜን በይሁዳም ላይ አትጠሩትም፣ በግብፅም ላይ አትጠሩትም፣ የትኛውም ቦታ ላይ ብትሄዱ አትጠሩትም አላቸው። ለካ ስሙን መጥራት ራሱ የቻልነው ጌታ ፈቅዶልን ነው ወንድሞች እናቶች፣ የእውነት። Okay። ይሄ አይደለም ዋና መልእክቴ። እነሆ ለመልካም ሳይሆን ለክፋት ተጋባችኋለሁ። ምክንያቱስ በግብፅ ምድር ያሉትን የይሁዳ ሰዎች ሁሉ እስኪጠፉ ድረስ በሰይፍና በረሃብ ያልቃሉ አለ። ምክንያቱም አትሂዱ ብሏቸው ነበር። አትሂዱ ብሏቸው ነበር። ከዛስ ይሄ ነው ዋናው መጣው እዚህ ጋር። ከሰይፍም ያመለጡት ጥቂት ሰዎች ሆነው ከግብፅ ምድር ወደ ይሁዳ ምድር ይመለሳሉ። ጥቂቶች ይመለሳሉ። ሲመለሱ ግን በሞት አልቀው ተዋርደው እግዚአብሔር በቁጣው አድቅቋቸው ማለት ስላልሰሙ ጥቂት ሆነው እንደገና ከግብፅ አዎ ይመለሳሉ። ሊቀመጡባትም ወደ ግብፅ ምድር የገቡት የይሁዳ ቅሬታ ሁሉ ከእኔ ወይ ከእነርሱ የማናቸው ቃል እንዲጸና አውቃለሁ። እችን ቃል ነው ፈልጌ የመጣሁት እዚህ ጋር። ስለ ጽድቅ አርዕስት ስላደረግ ነው። ኦርቶዶክሳውያን በምን ትጸድቃለህ? ጴንጤ በምን ነው የምትጸድቀው? አይሁድ በምን ነው የምትጸድቀው? ጸድቀሃል። የጸደቅከው ጴንጤ በምን ነው የጸደቅከው? ኤርሚያስ በምን ነው የጸደቅከው? ጸድቀሃል። አዎ። ጽድቅህ ምንድን ነው? ስራ ነው? ንግግርህ ነው? ምንድን ነው እሱ? ጠባይ ነው? ቁመናህ ነው? ዘርህ ትውልድህ ነው? ቋንቋህ፣ የትምህርት ችሎታህ፣ የገንዘብ ሀብት መጠን ቁልል እሱ ነው? Okay። በዚህ ጉዳይ ላይ አንተ ምን ትላለህ ስለ ራስህ? Okay፣ ኤርሚያስ የራሱ የሚለው አለ። ወግያየውስ ምን ትላለች? አላት ምን ትላት? ኤልሳቤጥስ ቢኒያም ዳጊ የሚሉት አለ። በጌታ ወንድሞቼ ስለሆን ከአንድ መንፈስ ስለጠጣን አንዱን ጌታ ስለተቀበልን እኛ የምንለው አለ። እሺ፣ በተቋማት ኦርቶዶክስ ምን ትላለህ ስለ ጽድቅ? አለ የሚለው ገብታችሁ ትነግሩናላችሁ። ካቶሊክስ ምን ትላለህ በጽድቅ ጉዳይ ስለ መጽደቅ አለው። ካቶሊክም የራሱ የሚያወራው ማለት ነው። እስላምስ አለ፣ ሰባት ጊዜ በቀን መተጣጠብ ምናምን ነገር ብሎ ሊል ይችላል። ቡዳ ሂንዱዝምስ ምን ትላለህ? እንደዚሁ አላቸው። አይሁዳውያንስ ምን ትላላችሁ? እንደዚሁ አላቸው። በመንግስት ደረጃ ቅድም እንዳልኳችሁ የሀገር መንግስታት በዚህ ጉዳይ ላይ የሚያውቁት ነገር አለ። Interview ቢደረጉ አዎ የሚሉት አያጣም። ሰው አዳም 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 የሚለው አያጣም። አላቅም አይልም አዳም። ሰው የሚጸድቀው እኔ እንደሚመስለኝ ብሎ ይልላል። Okay፣ United Nation አለ፣ የአውሮፓ አባል ሀገራት፣ የኢጋድ አባል ሀገራት፣ የገልፍ ሀገራት፣ የአረብ ሀገራት በስብሰባቸው ላይ ምን ይሉ ይሆን በዚህ ጉዳይ ላይ? ሰይጣንስ በዚህ ጉዳይ ምን ይል ይሆን? በሙሉ እነዚህ ሁሉ ድምፅ ያላቸው የሚናገሩት ሁሉ ብለው ይበሉ። የሚጸናው ግን ከእኔ ወይም ከእነርሱ የማናቸው ቃል እንዲጸና ያውቃሉ አለ። አሁን እኔ ከዚህ ውስጥ pick የማደርገው እዚህ ያለን ወንድሞቼ እናቶቼን ሁሉ ወክዬ እኔ የወንጌል አማኝ ነኝ፣ ወንጌላውያን አማኞች ነንና የእግዚአብሔር ቃል ይጸናል። የእግዚአብሔር ቃል ምን ይላል በዚህ ጉዳይ?
እኛም ጴንጤዎች ስለሆነን የእህቶቼ ወንድሞቼንም ሁሉ ጨምሬ እኔ እናገራለሁ። ሰው የሚጸድቀው በምንድን ነው ብሎ ለሚለው ነገር መንግስታት የፈለጋትን ይበሉ፣ United Nation የፈለገውን ይበል፣ ሰይጣንም የፈለገውን ይበል፣ ግለሰቦችም በግል የፈለጉትን ይበል፣ የሃይማኖት መሪዎች የፈለጋቸውን ይበሉ፣ የሃይማኖት ተቋማት የተለያየ፣ እስላሙም ለብቻ ሌላ ይላል፣ ኦርቶዶክስም ሌላ ይላል፣ ካቶሊኩም ሌላ ይላል፣ አይሁዱም ሌላ ይላል፣ ቡዲዝሙም ሂንዱዝሙም ሌላ ይላል። እኛስ አንተስ እናንተስ ብለህ ካልክ የእግዚአብሔር ቃል ምን ይላል? ምክንያቱም የሚጸናው እሱ ስለሆነ ማለት ነው። Okay፣ በኢሳይያስ 59 ላይ፣ 56 ላይ ሁሌ የማሳያችሁ ይሄ ቃል እግዚአብሔር እንዲህ ይላል። ይሄ ነው በቃ የተፈለገው። እግዚአብሔር እንዲህ ይላል። አሁን ኦርቶዶክስ እንዲህ ትላለች የሚለው አይደለም። ካቶሊክ እንዲህ ይላል፣ ጴንጤዎች እንዲህ ይላሉ፣ አይሁድም እንዲህ ይላል፣ ኦርቶዶክስም እንዲህ ይላል፣ ሙስሊሙም እንዲህ ይላል፣ ቡድሃም እንዲህ ይላል፣ ሂንዱዝምም እንዲህ ይላል፣ ሹንቲዝምም እንዲህ ይላል፣ ዛር ቆሌውም አውሊያውም ሰይጣንም እንዲህ ይላል። በጣም ማይል የለም፣ ሁሉም ይላል። ግን ከእነዚህ ውስጥ ሁሉ ግን የሚጸናው ማን ነው? የአባቶቻችን አምላክ ልዑል እግዚአብሔር ምን ይላል? እግዚአብሔር እንዲህ ይላል። ደስ ይለኛል እንደዚህ በቃ እግዚአብሔር የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እግዚአብሔር እንዲህ ይላል ተብሎ ሲባል በቃ ጆሮህን ሁሉ ከፍተህ የሰውነት ቀዳዳ ሁሉ ተከፍቶ ልትሰማው የሚገባው የእግዚአብሔር ቃል፣ ጆሮአችሁንም አዘንብሉ ቃሌንም ስሙ እንዳለ ማለት ነው። የእግዚአብሔር ቃል ምን ይላል? ማዳኔ ሊመጣ ጽድቄም ሊገለጥ ቀርቧልና። የኔ አባት ስም ይባረክ። ምንና ምንህ ነው የሚመጣው ጌታ? ማዳኔ፣ ያንተ ማዳን። አዎ። ከዛስ ሌላስ? ጽድቄ። ጽድቅህና ማዳንህ ሊመጣ ነው። አዎ፣ ቀርቧል። እንደውም ሊገለጥ ቀርቧል። ይህን መቼ ነው ያለው? የዛሬ 2700 ዓመት ላይ ቆሞ። Okay፣ የእግዚአብሔር ማዳንና የእግዚአብሔር ጽድቅ ማን ነው? ኢየሱስ። ቀረበ እንዴ? በጣም። የዛሬ 2000 ዓመት እግዚአብሔር ጽድቁን በአሕዛብ ሁሉ ፊት ነው የገለጠው። ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስና በሆነልን በኢየሱስ ክርስቶስ። ስለዚህ ሰው የሚጸድቀው በምንድን ነው? በዚህ በእግዚአብሔር ጽድቅ ነው። ሰው የሚድነው በምንድን ነው? በዚህ በራሱ በእግዚአብሔር ማዳን። እንዴት ልናውቀው እንችላለን? ኤርሚያስ ቀጥታ ኢሳያስን ከጳውሎስ ጋር አገናኝቼ ይህንን ነግራችሁና ከዛ ወንድሞች ይቀጥላሉ ማለት ነው። እኔ ያላወራም ብዬ ነበረ። ትንሽ ጉንፋን ይዞኝ እየተዝረከረኩ ነው፣ ግን ችግር የለም። አሁን ግን ይላል፣ አሁን ግን በሕግና በነቢያት፣ በቶራና በነቢይ ማለት ነው። ቶራ ሕግ የተባለው በሙሴ ሕግና በነቢያት መጽሐፍት ማለት ነው። በሕግና በነቢያት ማለት በሙሴ ሕግ በአምስቱ ብሔረ ኦሪትና በነቢያቱ መጽሐፍት ሁሉ ማለት ነው። የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ኦ ይገለጣል ብሎ ነበር አይደል? በኢሳይያስ 56 ላይ ቅድም፣ አዎ ማዳኔ ሊመጣ ጽድቄም ሊገለጥ ቀርቧል እያለ ሲል ነበር አይደል? አሁን ከተገለጠ በኋላ ታላቁ ሐዋርያ ጳውሎስ ተገልጧል አለ። የት አላየኑም እኮ አልሰማንም ስለሱ እንዳትል ይኸው እየነገርንህ ነው። የእግዚአብሔር ጽድቅ ያለ ሕግ ተገልጧል። Okay፣ እርሱም ለሚያምኑ ሁሉ የሆነ። እንዴት አይነት ወንድሞቼ እናቶቼ፣ እንዴት አይነት አጥንትን የሚያለመልም መንፈስን የሚያረካ ቃል እኮ መሰለህ። ቀስ ብለህ እስኪ አላምጠው። እርሱም ለሚያምኑ ሁሉ የሆነ ነው። ይሄ የእግዚአብሔር ጽድቅ ለሚያምኑ ሁሉ ነው የሚሆነው። እሰራለሁ እያልክ ላይታች ላበላብ በምትሆን ምንም ስራ የሌለህ ቀሺም ፍጥረት፣ ቀሺም አልኩ ቀጥታ፣ ቀሺም ማለት ደካማ ማለት ነው። ኤርሚያስ ሰደብከ ነው ብለህ ካልከኝ ቀሺም ማለት የተቀጠቀጠ ሸምበቆ ማለት ነው። ሰው ማለት ቀሺም ፍጥረት ማለት ደካማ፣ ደቃቃ፣ አቅም የሌለው እስትንፋሱ አፍንጫው ላይ ያለ ሰው እሱን ተዉት ስለምን ይቆጠራል ብሎ እንዳለ አንድ ስራ የረባ ስራ እንኳን አይደለም እግዚአብሔርን አይደለም እናትና አባትን በቀን ውስጥ ሁሉ ስንቴ ጨጓራቸውን ስትልጥ የምትውል ወንድ፣ ስትልጭ የምትውይ እህት፣ እኔ በእግዚአብሔር ፊት ምን ስራዬን አይቶ መዝኖልኝ ምን ስራ አለህና ምን ስራ አለህና? ለእንደኛ አይነቱ ግን እርሱም ይላል ይሄ እግዚአብሔር ጽድቅ ያለ ሕግ የተገለጠው የእግዚአብሔር ጽድቅ በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ለሚያምኑ ሁሉ የሆነ ወይ ደግሞ ለሚያምኑ ሁሉ የሚሆን ነው። እሺ ለሚያምኑ ሁሉ የሆነ ነው። አዎ እሺ ማንም በማመን ብለን ስንለው በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነውና ነው። What?
በኢየሱስ ክርስቶስ በማመን የሚገኘው። ይሄ እግዚአብሔር ጽድቅ ለሚያምኑ ሁሉ ነው የሚሆነው። አዎ። እና ማንን ስታምን ነው የምትጸድቀው? በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነው። ልዩነት የለምና። እንዴት ጥምን ያረካል መሰለ ይሄ ቃል። ወይ አምላኬ ስም ይባረክ። ሁሉ ኃጢአትን ሰርተዋልና። በቃ አዳም፣ ሁለት እግር ያላት ሴት፣ ሁለት እግር ያለ ጢማም ወንድ፣ ማንም በለው ሰው ሆኖ በእግዚአብሔር መልክና አምሳል የተፈጠረ በሙሉ ሙትቻ ሙታኖች ከፍጥረታችሁ የቁጣ ልጆች የነበራችሁ በበደልና በኃጢአታችን የሞተን ሁላችን ኃጢአት የሰራን የእግዚአብሔርም ክብር የጎደለን ማለት ነው። የእግዚአብሔር ክብር የጎደላቸው ኃጢአትን የሰሩ በኃጢአታቸው ሙታን የሆኑ ከፍጥረታቸው የቁጣ ልጆች የነበረ ይሄ ነው ታሪክ ይላል። መጽደቅ ትፈልጋላችሁ ይለናል ጳውሎስ። አዎ፣ በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። አሁን ግባና እስቲ የእናንተን ጽድቅ ንገረኝ። ነፍሴ የታሰረችበት የጸደቅኩበት የዳንኩበት በሕይወቴ ዘመን ሁሉ የማምነው በሕይወቴ ዘመን ሁሉ አምኜው የምሞትለት እህቴም ኤልሳቤጥም እህቴ ወጊም ቢኒም ዳጊም የወንጌል አማኞች እኛ አየሁ አደል ቤዛዬን አያችሁት አደል ቤዛ የአገር ቅራቅንቦ ስሰበስብልኝ ማለት ነው። አየህ አደል ቤዛ በእሱ ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እና ሰው ለመጽደቅ ምንድነው ማድረግ ያለበት? በኢየሱስ ክርስቶስ ማመን። ስታምን በቃ ትጸድቃለህ ማለት ነው ኤርሚያስ? አዎ። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉም መስክሮ ይድናል። እንዴት አይነት እኮ ነገር ነው ወንድሞች፣ እናቶች። ሰይጣን ይህን ሁሉ ሰውሮብህ ይህን ሁሉ ሳታቅ እዚህ የቤተ ሃይማኖት መሪዎች አሉ። ወገኖቼ እንግዲህ በዛ ጋ ወርዳችሁ በዚህ ጋ ወጥታችሁ እመቤቴ እቅፍ ድግፍ አድርጋችሁ ማንም ምንም አታቅፍምም አትደግፍምም። Brother ዬ እውነቴንም ነገር እና ቅዱስ ገብርኤል በክንፉ እቅፍ ድግፍ አድርጎ ገብርኤል ሲጀምር ክንፍ የለውም። የት ነው የሚደግፍህ አንተ? እዚህ ይህንን የእውነትን ቃል ትተህ እነ ቅዱስ ገብርኤል ሁሉ የሰበኩት ሰው በክርስቶስ ኢየሱስ በማመን እንዲጸድቅ ነው። የምስራቹ ብሎ ያለን ገብርኤል በኢየሱስ ክርስቶስ በማመን ነው ብሎ የሚለን እና አንተ የሽማግሌ ሁለት ፀጉር ገብስማ ፀጉር ያበቀለ ሽማግሌ ምርቃት ሄደህ እዛ የምልህ ያው እንግዲህ እንደው አርሴማ በኪነ ጥበቧ ምን ኪነ ጥበብ አላትና እሷ እኔ ሲጀምር ምን አይነት ኪነ ጥበብ ኖሯት ነው እዚህ የእግዚአብሔርን ምክርና የእግዚአብሔርን ጽድቅ ትተህ በሕግና በነቢያት የተመሰከረለት እኮ ነው ብዬ የምለው ወንድም አለ። በሕግና በነቢያት የተመሰከረለት በቃ በቶራና በክቱቪም በቶራ በክቱቪም በነቢይም ማለት ነው። በነቢይም የተመሰከረለት እንደ የአሮጊት ሽማግሌ የአሮጊት እና የሽማግሌ ምርቃት እና የድሃም ምርቃት ደግሞ ማለት ነው። አሁን ይህንን እውነት ትቶ እዚህ ይመጣልሃል ሃይማኖተኛ ጥርሱን ቦርሾ አይኑን ፊቱን በጠዋት ፊቱ ሳይታጠብ ወጥቶልህ ለመጽደቅ የኢትዮጵያን 1 ብር ዶልቼ ዶልቼ እያደረገ ይዘረዝርልሃል። አንዷን ብር አሁን I think ወደ ሳንቲም ተቀይሯ መሰለኝ፣ የድሮ ነው እኔ ብዬ የምለው ብቻ ችግር የለውም። 10ሩን ብር 10 ቦታ ላይ አንዳንድ ብር ያደርገዋል። ያ ሳንቲሙ ካልተቀየረ ማለት ነው። ወይ 50ውን ብር 50 ሳንቲሞች ያደርግልሃል አንዳንድ ብር። ከዛ ሲሄድ ለ50 ሰው ሰጥቶ ማለት ነው። ከ50 ሰው ምርቃት ሊቀበል ማኪያቶ ስንት ነው ኢትዮጵያ ውስጥ? 50 ብር አልገባም። I don't know፣ እኔ እንግዲህ አላቅላችሁም። ማኪያቶ ስንት ነው ኢትዮጵያ ውስጥ? ቆንጅዬ ማኪያቶ ድሮ ወድን ስለነበረ ማለት ነው። ዳጊ ሳይጋብዘኝ ነው ሸሽቶ አሜሪካ የገባው አምልጦ ማለት ነው። አላገኘሁትም በዚህ ጉዳይ ያው ስለማይሰማ
ጸጋው 100 እያለ ነው።
100 ብር፣ 80 ብር፣ okay፣ 80 ብር፣ 100 ብር፣ 120፣ አይ ትእዛዙ እንዴ በእኛ አቅም እኮ ነው ያልኩ። እንዴት ነው ነገሩ? እሺ። አሁን እቺን ማኪያቶ መግዣ ገንዘብ ይበትናታል። 100ዋን ብር 100 ሳንቲም ያደርግና 100 ሳንቲሟን አንዳንድ ብር ያደርግልህና እዛ ይወረውርና የሆነ አንድ ድሃ አይነ ስውር አለ፣ እዛ ይቀመጣል። ውርውር ያደርግልሃል። ሊጸድቅ ነው። እዛ ውርውር ያደርጋል። ድሃውም ደግሞ ሲቀበል ለኃጢአት መደምሰሻ ለመንግስተ ሰማያት መውረሻ ያድርግላችሁ ብሎ ሲል አሚን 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 ይልልሃል። እዛ ቆሞ ማለት ነው። አሚን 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 ለኃጢአት መደምሰሻ ለመንግስተ ሰማያት መውረሻ ያድርግልህ። አሜን አሜን አሜን። አባቴ በጸሎቱ የታስበኝ። ወንድሜ በድሃ ምርቃት ነው እንዴ መንግስተ ሰማያት የምትገባው? እንኳን ድሃ አይደለም 7 ቢሊዮን ህዝብ ቢመርቅህ ቱፍታ ላዩ ላይ ቢተፉብህ አትገባም። መድኃኒ ዓለም ክርስቶስ ኢየሱስ ምስክሬ እኮ ነው አልኩ። አትገባም። እናትህ ራሱ ሲመርቁ ለምን አይኖር? የዘመናቸው ቁጥር እስኪያልቅ ድረስ አባትህ፣ አያትህ፣ ቅድመ አያትህ፣ ምንጅላትህ ድረስ ለምን ስትመራረቅ አትኖርም? በምርቃት መንግስተ ሰማያት ትገባለህ የሚል ወንጌል የለም። ወንጌሉ አንድና አንድ ነው። እሱም በእግዚአብሔር ልጅ በማመን ሰው ንስሐና የኃጢአት ይቅርታውን ያገኛል። እና አሁን ህዝባችን ይህንን እውነት ትቶ ዶልቼ ዶልቼና ስሙኒ ስሙኒ ሽልንግ ሽልንግ እየዘረዘረ ኪሱ እየያዘ ነው። እና እንዴት ነው አንተ ይህንችን 10 ሳንቲም ሰጥተህ መንግስተ ሰማያት ልትገባ የምትፈልገው ስትለው ትዝ ይልሃል ያቺ ድሃ መበለት ይልሃል። እንዴ እሺ ድሃ መበለቲቱ ትዝ አትልህም ጌታችን ያለው ይልሃል። ሊያስታውሰኝ ማለት ነው። ጥቅሱ የቱ ጋር ነው ብለህ ጥቅሱን አንተ አውጣው ነው ብሎ የሚል እሱ አያውቀውም። ትዝ አትልም ያቺ ሴትዮ ይለኛል። የቷ? በጌታችን ዘመን የነበረችዋ ሳንቲም የጣለችው በቤተ መቅደስ ውስጥ ይላል። አዎ አስታወስኳት። እና እሷ እኮ ሳንቲም ነው የሰጠችው ብላ ይላል። እና እኔም ይኸው አሁን ዶልቼ 10 ሳንቲምና ስሙኒ መስጠቴ ሽልንግ መስጠቴ እንግዲህ ሰው ያለውን ነው የሚሰጠው ይላል። እንዴ ያለህ እኮ ወንድሜ የኪስህ ስንት ሺህ ብር እኮ ይዘህ ነው ከዛ ውስጥ አንተ 50ውን ብር ወይ 100ውን ብር አንዳንድ ብር ሳንቲም አድርገህ የዘረዘርከው። ሴትዮዋ እኮ የነበራት ትዳሯን ሁሉ እኮ ጣለች ነው ብሎ የሚለው። ድፋባቸው፣ እየሰማኸኝ ነው? ሴትዮዋ እኮ የነበራት ያቺ ሳንቲም ብቻ ነች የነበረቻት። አንተ ግን ያቺ ሳንቲም ብቻ እኮ ለድሃ የሰጠሃት ያቺ ሳንቲም ብቻ አይደለችም የነበረችህ፣ በጣም ብዙ ብሮች ነበሩ። እና በሳንቲም በመስጠት ሊጸድቅ ማለት ነው። ረጨው እኮ ይሄ ሰው በስመ አብ ይገርማል። ለ50 ሰው የሰጠ ስጦታ ተብሎ እንዲባል ማለት ነው። ጥቅስ ይህን እንደምነው እንደዚህ የምታደርገው ለምን እንደው ዳቦ እንኳን ብትገዛል ብሎ ሲል እንደው ሰው ያለው ነው ከሰጠ በቂ ነው ይላል። እና ያቺን ሴትዮ ደግሞ እኔ ጌታ ምስክሬ ጴንጤዎችም ወገኖቼ ኦርቶዶክስም ካቶሊክም አይሁድም ንፉግነቴን፣ ስስታምነቴን፣ ስግብግብነቴን መድኃኔዓለም ፍታኝ ነው የምልህ መጸለይ ያለብህ እንጂ አንተ ኪስ ስንት ሺህ ብር ይዘህ የኢትዮጵያ 100 ብርን 100 ቦታ በትነኸው ሳንቲም ቅንጭል ስላረክ ያን ጥቅስ ልጠቅስ አትችልም እኮ ነው ብዬ የምልህ። እኔም አልችልም፣ አንተም አትችልም። ማንንም ታታልለው? ሴትዮዋ እኮ የነበራት ትዳሯን ሁሉ እኮ ጣለች ነው ብሎ የሚለው። አንተ ሽልንግና ስሙኒ ዘርዝረህ ኪስህ በትነህ 100ን ብር በሳንቲም ቅጭል ቅጭል አድርገህ ስላንኮሻኮሽክ እዛም ሄደህ ጣል፣ እዚህም ሄደህ ጣል። አየኸው ሚካኤል፣ ይኸው የዚህ ሰውዬ እንትን ለጋስነት እያየኸው ነው። እስማ በተነው ደግሞ ይመጣና በተነ ለምስኪኖች ሰጠ፣ ጽድቁም ለዘላለም ይኖራል ብሎ ሊል ማለት ነው። እንኳን እግዚአብሔርን እኔን አታታልለኝም ወንድሜ። ያን ጥቅስ አትጥቀስ። ከስስታምነት መድኃኔዓለም እንዲፈታ ጸልይ። የአቅሜን ነው የምሰጠው ብለህ ካልክ በቃ ለ50 ሰው ከምትሰጥ የእውነት ለመናገር ለድሆች መስጠት ለእግዚአብሔር ማበደር ነው አይደል? ያችን 50 ብር ለአንድ ሰው ስጥ። በቃ አለቀ። ስትሰጥም ኪስህ ቀኝ የሚሰጠውን ግራ አይወቅ። ስጥ ቀስ ብለህ። አንዳንዶቹም የኛዎቹም አይተናል። ካሜራ ዙሮ እኮ ፎቶ እየተነሱ ማለት ነው። ገልብጬ ባሳያችሁ ጉንፋን ስለያዘኝ የጉንፋን የያዘው ፊት ባሳያችሁ እያንዳንዱ አሁን ህዝቡ እዚህ ስለሚቀንስ አላሳይም ካሜራውን አዙሬ። እና ሲያሳዩ ሳንቲም ሲሰጡ አላየችም። የእኛዎቹ እንኳን ትዝ አይሏችሁም? ወደ አይምሯችሁ የሚመጡ ሰዎች የሉ። መንገድ ላይ ሄዶ እየሰጠ ጴንጤ ፎቶ ይነሳል። በአንድ እጁ እንደዚህ እየሰጠ ፎቶ አብሮ ቁልጭ ያደርግና ያነሳታል። እዛ ፌስቡኩ ላይ አምጥቶ ይለጥፍልናል። እኛም ደግሞ wow የጌታ ሰው በጣም እኔ የምልህ ቁርአን
ኤርሚ በቃ ውጣልን። እኔ አሁን ዱላው በብዙ አቅጣጫ ነውና ቤት ውስጥ እያረፈ ስለሆነ
እነዚህ ሰዎች እነዚህ ሰዎች፣ አይ ቢኒ፣ በእውነት እነዚህ ሰዎች ቁርአን ወይ ሀዲሳት ሳይሆን አይቀርም ሲቀሩ የሚያድሩት እንጂ ወንጌል ያነበበ የሆነ ፍትፍት ልታብል ፍትፍት እንኳን አይደለም 10 ሳንቲም ለመስጠት የሞባይል ካሜራውን stand አዘጋጅቶ ተውና፣ በመድኃኒዓለም ተፋቱን።
Tap tap አድርግ በቃ።
እንዲህ አይነት mood ጌታም ላይ አይደለም ለእኛም አይመጥንም። እና በምን እንደምትጸድቁት ጥሩ ጥያቄ ነው ያመጡት ወንድሞች። በቃ ይኸው ሰው እግዚአብሔር የሚጸድቅበትን ከሰዎች ድምፅ ከማናችንም ድምፅ የእግዚአብሔር ድምፅ ይበልጣል። እግዚአብሔር ይህን እንደዚህ ብሎ ካለ ኦርቶዶክሳውያን ምን ምን ሰርታችሁ ነው የምትጸድቁት? አይሁድም ብትሆኑ የሰው ልጅ በሙሉ የምትጸድቁት ምን ምን ሰርታችሁ ነው? እስከዛሬ በሰራችሁት ጸደቃችሁ ወይ? ይኸው ለቢኒ ሰጥቻለሁ፣ ለነዳግሻ ሁላችሁም እንኳን ደህና መጣችሁ። ጸጋ ይብዛላችሁ። ቢኒ ያው መቀጠል ትችላላችሁ። በምን እንደምትጸድቁት ወንድሞች፣ እኛ ጸድቀናል። ቅድም በነገርኳችሁ በነቢዩም በሐዋርያው መልእክት መሰረት እግዚአብሔር በባሪያዎቹ እንደተናገረ የእግዚአብሔር ጽድቅ በሆነው በኢየሱስ ክርስቶስ ጸድቀናል። የእግዚአብሔር ማዳን በሆነው በኢየሱስ ክርስቶስ ድነናል። የእግዚአብሔር ጥበብ በሆነው በኢየሱስ ክርስቶስ አርፈናል። እናንተስ፣ አንተስ፣ አንቺስ ብለን እንጠይቃለን። ተባረኩ። ወንድምነት መቀጠል ትችላለን።
እሺ፣ ጥሩ ጥያቄ ነው። ያው እኛም ቤት already የጸደቃችሁ ፎቶ በፎቶ አታድርጉን፣ ቪዲዮ በቪዲዮ አታደርጉን፣ እንዲሰጠን እያላችሁ ማለት ነው። ተው ተረጋጉ። እሱ አያስኬደንም። ስንሰጥ እኛ በልግስና ነው የምንሰጠው። ደስ በቃ ደስ እያለው አንድ ሰው ከሰጠ ደስ እያለው ነው። ደስ እያለው meaning ጌታ በልግስና የሚሰጠውን ይወዳልና። ስለዚህ እኛ በዛ በፍቅር ነው የምንሰጠው። ስንሰጥ ራሱ ደግሞ ዓለም እንዲያይልን አንሰጥም። ዓለም እንዲያይልን አንሰጥም። እሺ፣ ለመጽደቅ የምትሰጡ ደግሞ ስለጸደቃችሁ ሳይሆን ለመጽደቅ የምትሰጡም ደግሞ ካላችሁ ገባ ገባ በሉ። ካኩ ዲዛይን፣ ካኩ፣ okay፣ እንጠብቅም። ተባረክ ወይ ተባረኪ። Okay እሺ፣ ኦርቶዶክሳውያን ካላችሁ ላኩልን። የሚያጸድቀው ስራችሁ የትኛው እንደሆነ አሳዩን እባካችሁ። የሚያጸድቅ ስራችሁ ምናልባት መቃብር፣ የቅዱሳን መቃብር ላይ so-called ቅዱሳን፣ ቅዱሳን ብዬ ልጠራቸውን ያልወድም እግዚአብሔር ቃል ስለማይላቸው፣ ግን እንበልና እንደው እናንተ ባላችሁት የቅዱሳን መቃብር ላይ መተኛት ነው፣ የቅዱሳን መቃብርን ማቀፍ ነው፣ የትኛው እንደሆነ እስቲ ታብራሩልናላችሁ። የሚያድነው ስራችሁ የትኛው እንደሆነ። Okay፣ አሁን የምትልኩ ግን በጌታ ከሆናችሁ እኔ በጌታ ፍቅር ነው የምሸኛችሁ። ስሸኛችሁ ኦርቶዶክሳውያንን ብቻ ነው የምፈልገው። ኦርቶዶክሳውያን ብቻ ላኩልን። አገልጋይ ከሆናችሁ በቀር አትላኩ። Okay፣ ሶልና ግባሺ ቤኪ።
በየቢኒሻ እንዴት ናችሁ?
ቤኪ ሳውዝ አፍሪካ። ቆይ ቆይ ቆይ፣ ወደ አንተ እመጣለሁ። ቤኪ ቤኪ.net ነው ወይ ምናምን።
እሺ ጎረቤቴ። እሺ።
ቤኪ ኒውማን።
ቤት ሰላም ነው?
እግዚአብሔር ይመስገን። ከየት ቤተ እምነት ነው ወንድም አለ?
እኔ ፕሮቴስታንት ነኝ።
እሺ ወንድሜ ተባረክ። ኦርቶዶክሳውያንን ነው አሁን የምንጋብዘው። አንዳንዴ ፍቅር ግድ ይላል። እሺ ተባረኩ ወገኖች። Tap tap share ኡን ቀጥሉበት። የሚያጸድቀው ስራችሁ እንዴ ምንድን ነው? በስራ እንጸድቃለን ስትሉ አልነበር እንዴ? እምነትና ስራ፣ እምነትና ስራ፣ እምነት እና ስራ ኡኡ ስትሉ የነበራችሁ ኦርቶዶክሳውያን እንዴ እምነታችሁ የታለ? ስራችሁን ታሳዩ ዘንድ።
13,000 behind by አላችሁ። 13,000። እኔ ይሄ behind by ቁጥሩን ባለ ይሻለኛል። አንዳንዴ imagine የማደርገው ጠግ ጥጉን ቁጭ ያለ ቄስ ነው። እና 13,000 እባካችን 13,000 behind by ኦች ቀሳውስቶች አላችሁ፣ ጳጳሳት፣ ዲያቆናት፣ የሰንበት ትምህርት ቤት አስተማሪዎች እባካችሁን እስከ ዛሬ ስታደርቁን ነበር። እምነትና ስራ ስትሉ የነበራችሁ እስቲ በስራ የምትጸድቁበትን ኑና ገባ ገባ እያላችሁ ያሳዩን እባካችሁን። እንዴ እስከ ዛሬ ስትሞግቱ
ሲያስቡት ሲያስቡት ይሄን ነገር ተውት እንዴ። በኋላ ሲያስቡት ሲያስቡት ይህ ስራ እባክህ ምንም አያጸድቅም ብለው አመኑ እንዴ። ታውቃለህ፣ ሲያስቡት ሲያስቡት ገባ እንዴ። እንዴት ነው አልገባኝም።
ዳጌ መዝሙሩስ ትዝ አይላችሁም? በስራዬ የት ይሆን መግቢያ እኮ ነው መዝሙሩ።
እውነት ግን ነው ሰልዬ፣ በእናትህ ሲያስቡት I think ይሄ ነገር ይቅርብን አሉ መሰለኝ እንዴ። አይ እውነት እኮ ነው። በእውነት በምን ስራችሁ እና ምን ሰርታችሁ ነው የምትጸድቁት? እንደው ብትነግሩን፣ እንደው የምታውቁት ከሆነ። አሁን እኮ በስራችን እንጸድቃለን ትላላችሁ፣ ግን ታውቁታላችሁ ወይ ነው እኔ እኮ ግራ የገባኝ። እስኪ የተወሰነ list እንኳን ንገሩን፣ እስኪ ንገሩንና እንወያይ። እንግዲህ መቼም በስራ ይጸድቃል ያለ ሰው የሚሰራውን ያውቀዋል። መቼም እንትን እንትን ሰርቼ ነው የምትሉን እና እንደው list ኡን ብትነግሩንና ሌላው ደግሞ ሰርታችሁ ትጨርሳላችሁ ወይ ትፈጽሙታላችሁ ወይ? ያው ፊልጵስዩስ 2:12ን የምትረዱበት አግባብ አለ። መዳናችሁን ፈጽሙ ስለሚል መዳንን መፈጸም ምንድን ነው? ያላለቀ መዳን አለ ወይ እናንተ ጋር? በስራ የሚፈጸም አለ ወይ? ያዕቆብ 2ስ እምነት ያለ ስራ ሲል ምን ማለት ነው? እምነት ብቻውን አያድንም እያለ ነው ወይ? እምነትና ስራ ተባብረው ነው ወይ እናንተን የሚያድኗችሁ? እሺ እምነትና ስራ ተባብረው የሚያድናችሁ ከሆነ የመጀመሪያው ነገር አምናችኋል ወይ ነው። እሱ ብዙ ጊዜ ሊመለስ አልቻለም። እሱ ሊመለስ አልቻለም። እና ያላመናችሁት እምነት ላይ ምን አይነት ስራ ነው የምትጨምሩበት? እና እስኪ እነዚህን ቀለል ቀለል ያሉ ጥያቄዎችን እናንተም ጥያቄ ካላችሁ by the way እናንተም መጠየቅ ትችላላችሁ። ሰሞኑን ደግሞ እንደሱም ጀምረናል፣ እናንተም እንድትጠይቁ ማለት ነው። አንዳንድ ጊዜ ውይይት fair የሚሆነው እኛም ስንጠይቅ እናንተም ስትጠይቁ ስለሆነ መማማር ይሆናል። እዛ ውስጥ አያችሁ አንድ ሰው ብቻ የእሱን ሀሳብ አንድ ሰው ላይ ጭኖበት ከሚሄድ እናንተም ደግሞ ጥያቄ ካላችሁ ብትጠይቁ ብንወያይ ሰው ይማራል። እንደው ባንግባባ እንኳ ባንስማማ እንኳ በሀሳቡ እኔ አንድ ነገር የማውቀው ምንድን ነው፣ በውይይቱ መካከል ሰው ግንዛቤ ይወስዳል። ማን እንደ እግዚአብሔር ቃል ይናገራል፣ ማን እግዚአብሔርን ልብ ያወራል የሚለው ነገር እንግዲህ ይለያል። ማን የሚጠቅመኝን ነገር እያስተማረኝ ነው የሚለው ለግለሰቡ ምንተውለት ይሆናል እና አትፍሩት። ገቡ እንግዶች ሰላም ይበሉ።
ጤና ጤና። ስለዚህ
ቢኒያም፣ አይ ቢኒዎች አንዳንድ ያስቸግራሉ። ቢኒ ተብለው በተጠሩ በሁሉ ስም ይቅርታ እንጠይቃለን። እንግዲህ እሺ ዳጉ ይቀጥል።
ቢኒ አይ ሰላም ይበሉን። እነ ወግዬ፣ ፓስተር ወግዬ ያለች፣ ኤልሳዬ፣ ቤኪ ያለ፣ ሶሊ ያለ፣ ታች ያለው የተወደዱ ወገኖች ሰላም ብያለው። ሰላም በሉን እንግዶች እና እንቀጥላለን። እንግዲህ ኦርቶዶክሳውያኖች በመሀል መግባት ከፈለጋችሁ ግቡ። ካቶሊኮችም ካላችሁ by the way አንዳንድ ጊዜ ኦርቶዶክስ የምንለው አንበሳውን ድርሻ ወስጃለሁ፣ ጥንታዊ ነኝ፣ ኩላዊት ነኝ፣ ምሳሌ ነኝ፣ አርአያ ነኝ ስለምትል እስኪ ያው ቅድሚያ እንስጥሽ ብለን ነው። ኦርቶዶክሳውያኖች ያው አታስወሩም እኮ እናንተ ስለማታስወሩ ያው እድል እንስጣችሁ ነገር ስንል አንደኛ ነን ትላላችሁ። እንግዲህ ግን በጥያቄ ነው ህይወታችሁ የተሞላው፣ መልስ የላችሁ።
ለሚነሱ ጥያቄዎች መልስ የላችሁም። እኔ እናንተ just እንደው motivate ለማድረግ ሳይሆን የምናገረው የእውነት ነው የምላችሁ። ሳትገቡ 100 ዓመት መቅረት ትችላላችሁ። እሱ የእናንተ ጉዳይ ነው። እኔ ከመንግስተ ሰማያት ሳትገቡ እንዳትቀሩ እንጂ ቲክቶክ ላይ ሳትገቡ ብትቀሩ ችግር የለብኝም። የሚቆጨኝ መንግስተ ሰማያት ሳትገቡ ከቀራችሁ ነው። እና ብዙ ጊዜ በተደጋጋሚ እንደው የእውነት እናንተን ለማነቃቃት ሳይሆን ኦርቶዶክስ መልስ አላት ይባልና ልክ እንደገቡ የመጀመሪያ እንትን እንትን ነው ብሎ ይጠይቃሉ። Which we are fine with that፣ ምንም ችግር የለም። እሱን የምታደርጉ ችግር የለብን። እኔ አሁን ገብታችሁ ጥያቄን ብትጠይቁኝ ችግር የለብኝም። ያለውንም መልስ መልሳችሁ ቅድም እንዳልኩት ተወያይተን ብትወጡ ችግር የለም። እና እንደው ግን እንደው ለክብራችሁ ስትሉ ኦርቶዶክስ መልስ አላት ስላላችሁ ረጅም ጊዜ እንደው ለክብራችሁ ስትሉ እንኳ ቢያንስ መልስ ብትመልሱ ጥሩ ነው። አይ ካላችሁ ደግሞ የተሞላችሁትን ጥያቄ ዘርግፋችሁ እንደ እግዚአብሔር ቃል፣ ያው እግዚአብሔር ቃል ነው መቼም መልስ የሚሆነው፣ ፊደል ስለሚገል መንፈስ ሕይወትን ስለሚሰጥ እንደ እግዚአብሔር ቃል እናገራለን። ቃሉ ደግሞ ታውቃላችሁ ሕይወትም ነው መንፈስም ነው። እና ተባረኩ እንግዶቻችን፣ የተባረካችሁ ወንድሞቼ ሰላም በሉን።
እሺ፣ በጌታ በኢየሱስ ክርስቶስ አምናችሁ የጸደቃችሁ ወንድሞችና እህቶች እንዴት ናችሁ? የተወደድክ ወንድማችን ኤርሚዬ፣ ዳጊ፣ ቢኒ፣ ፓስተር ወጊ፣ ቤኪ፣ ሶል ሁላችሁንም በክርስቶስ ኢየሱስ ሰላም ሰላም እላችኋለሁ። እንግዲህ ስራው አንድ ነው፣ ሌላ ስራ የለም። እርሱም በላከው በልጁ ማመን ነው። ተባረኩልኝ። ይህንን ተቀብላችሁ መጽደቃችሁን በጣም እርግጠኛ እንደኛ ስትሆኑ የእግዚአብሔር ቃል በጣም ግልጽ ነው፣ የተደበቀ አይደለም። በግልጽ ቃሉ ስለሚነግረን ግራም የሚያጋባ አይደለም። የጽድቅ መንገድ በጣም በግልጽ በተደጋጋሚ የተነገረ ነው። ገለጥ አድርጎ ማንበብ ብቻ ነው። ይሄ ግን ማንበብ ብቻውን እንደማይበቃ የምናውቀው በሕይወት ላይ ቃሉ ሕያው ሆኖ ካልተፈጸመ ያነበብነውን መረዳት እንደማልችል ነው እየገባኝ ያለው አሁን ማለት ነው። ለምን እኔን ገባኝ ብዬ ሳስብ ለካስ በሕይወቴ ቃሉ ስጋ ለብሷል። መጽደቄን መንፈስ ቅዱስ አረጋግጦልኝ በጣም እርግጠኛ ስለሆንኩ ነው ግራ የማልጋባው። እና ይሄ ግራ የገባችሁ ካላችሁ ሚስጥሩን እኔ ልንገራችሁ። ሚስጥሩ አምናችሁ የመንፈስ ቅዱስን ምስክርነት በሕይወታችሁ ስላላገኛችሁ ነውና በክርስቶስ ኢየሱስ እመኑ እንላችኋለን። ሌላው አያደክምም። ተባረኩ።
ፓስተር ወጊ ያለች
አለሁኝ። ሰላም ለእናንተ ይሁን። ረጅም ጊዜ ተጠፋፍተናል፣ ናፍቃችሁኛል። የጌታችን የመድኃኒታችን ኢየሱስ ክርስቶስ ሰላም ለሁላችሁ ይሁን። ኤርሚዬም ላይ ያላችሁ ታችም ያላችሁና እንግዲህ ይሄ በጣም ወሳኝ ነገር ነው። እንደውም ለሰው ልጆች ሁሉ ነው ይሄ ጥያቄ እና ሰው መሆኑን የማያውቅ ሰው ነው ሰው ሰርቶ ይጸድቃል የሚለው። ሁሉም ሃይማኖቶች በነገራችን ላይ የዓለም ሃይማኖቶችን በሙሉ በትምህርት ቤት ተምራችሁ ከሆነ ሁሉም ስራ ነው የሚለው። እንዲህ ብታደርግ፣ ብትጾም፣ እንደዛ ብታደርግ የሚል doctrine ኦች አሏቸው። የወንጌል እምነት ብቻ ነው ድነት በእምነት ብቻ መሆኑን የሚያበስረውም ያሳረፈንም እና በደንብ አስቡበት። በተለይ ከ nature አንጻር የሰው ተፈጥሮ ራሱ በኃጢአት የተበከለ ነው። ዳዊት መዝሙር 139 ላይ ይመስለኛል እናቴ በአመፃ ጸነሰችኝ በኃጢአት ተወለድኩ ይላል እና ከዘፍጥረት ጀምራችሁ ብትፈልጉ ብትፈልጉ ሰው ኃጢአተኛ መሆኑን በደንብ ነው መጽሐፍ ቅዱስ የሚያስተምረው ከእርግማኑ ጀምሮና በውልደቱ በ nature ኡ ኃጢአተኛ ነው። ጽድቅ መስራት የሚያቅተው ማንነት ነው እና አንድ ነው በመጽሐፍ ቅዱስ ያለ ኃጢአት የተገኘ ሰው አንድ ነው። በኢትዮጵያ ውስጥ ጻድቃን፣ ሰማዕታት ምናምን የሚባሉ ሁሉ እንደው አእምሮ የፈጠራቸው ካልሆኑ በስተቀር ሰዎች ከሆኑ ኃጢአተኞች ናቸው። እና ይሄንን ከማወቅ ጀምሮ ነው መመለስ ያለበት። ምን ምን አይደለም፣ ምንስ ብንሰራ ኃጢአተኛ ለመሆን ሰው መሆናችን በቂ ነው።
ከፍጥረታችን የቁጣ ልጆች ነን ስንፈጠር። ዳዊትን መዝሙር 139 ላይ ስንጸነስ ጀምሮ ማለት እና በጣም ትልቅ ድፍረት ነው ሰርተህ ጽደቅ የሚል ትምህርት። በነገራችን ላይ ሁሉም ካቶሊክም ኦርቶዶክስም ሙስሊምም የሚፈጽሟቸው ብዙ ስርዓቶች አሉ። ለዛውም ደግሞ በጣም ሙስሊሞች ሄደው ሄደው ስራጭ የምትባል ከፀጉር የቀጠነች መንገድ አለች። እሷን የሚያልፍ ነው ጀነት የሚገባው ይላል። እና ሰው ላይ የተጫነ የሰው ስርዓትና ትምህርት በጣም ተስፋ አስቆራጭ ጉዞ ስለሆነ ወደምንጸድቅበት የምስራች ወደምንድንበት ወንጌል እንዳንደርስ እንቅፋት እየሆኑ ነው። እና እንደው እስቲ ሰው ሆኖ ራሱ ራሱ ይመስክር። በተለይ አሁን እዚህ የሚያወሩ ኦርቶዶክስ የሚሆኑ ካቶሊክ ሰው በሙሉ እውነት ሰው መጽደቅ ይችላል ወይ? ከ nature ኣችን አንጻር በጣም መታሰብ ያለበት ጉዳይ ነው። እና ሃይማኖት ስላለ ብቻ ማስጮህ በስራችን ነው በስራችን ነው በስራችን ነው የሚል ሁሉ እኮ ስራ አይሰራም። ማን ነው ታዲያ የሚሰራው? እና በጣም አሳሳቢ ጉዳይ ነው። የምስራችን የደስታን ዜና መዳን በክርስቶስ ኢየሱስ ብቻ ተብሎ እኮ ሰው እንዳይሰበክ ሰው በስራው ይጸድቃል የሚል ትምህርት ከባድ ወንጌልን የሚቃረን። ይሄን ስንል እኛ አማኞች የዳነው በስራችን አይደለም፣ በሙሉ ልባችን ድነት የሰው ስራ አይደለም። ግን ሐዋርያት እንደሚያስተምሩት ለስራ ግን እንተጋለን፣ አንታክትም። እሱም መንፈስ ቅዱስ በውስጣችን የዳነ ሰው መንፈስ ቅዱስ ስለሚረዳው የተወለደበት ህይወት ፍሬ እንዲያፈራ ጸጋ ስለሚሰጠው እና እንደው ትምክህተኞች በስራ ነው የሚጸደቀው ከተባለ ስለ nature ኣቸው ጭምር መጠየቅ እንፈልጋለን። እና ግቡ የትኛውም እምነት በእውነት ኦርቶዶክስ ብቻ አይደለም። የስራ ትምህርት የሃይማኖቶች ሁሉ ትምህርት ነው ከወንጌል አማኞች በስተቀር ማለት ነው። እና ይሄንን ማወያየት እና ቆም ብሎ ማሰብ ሰው ለመርዳት ሰው መሆን በቂ ነው እንደሚባል ኃጢአተኛ ለመሆናችን ሰው መሆናችን በቂ ነው። Nature ኣችንን የሚያስክድ ሀሳብ ይመስላል እና በጣም ገብተው ሊሞግቱን ይገባል። ከመጽሐፍ ቅዱስ አንድ ሰው ያለ ኃጢአት የኖረ ከኢየሱስ በስተቀር ማን አለ? መጽሐፍ ቅዱስ ላይ ከሌለ በቃ በታሪክስ እንዴት ሊሆን ይችላል ከተፈጥሮ አንጻር የሚለው መሰረታዊ ጥያቄ ነው እንድትመልሱልን የምትገቡት ብዬ አስባለሁ። ቢንዬ ሰላም ብያለሁኝ። እንግዲህ በዛው ሀሳቡ በጣም ልቤ ላይ እንትን ስላለ ነው። ተባረኩ።
አሜን። ወጌ ሰላምሽ ይብዛ፣ አንቺም ተባረኪ፣ ጸጋ ይብዛልሽ። ቤኪ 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 ሳውዝ አፍሪካ።
ወየ ወየ ቢኒ እንዴት ናችሁ ወገኖች?
እሺ፣ ሰላም በለንና እንቀጥል።
ወይ ሳውዝ አፍሪካ ትላለህ አለው። ሰላምና ጸጋ ይብዛላችሁ ወገኖች። ያው ቅድም ዳግሻ እያለ ነበር ወይ ስራ አቁመናል የሚሉትም ከሆነ ያሳውቅ፣ ምን ችግር አለው ቢያሳውቅን ብዬ አስባለሁ። አንዳንዴ ስራ ስራ ከሚሉ ወይ ስራ አንሰራም አቁመናል ካቆሙም ቢያሳውቅን ጥሩ ነበረ ብዬ አስቤ ነበር አንዴ። እና በስራ ነጋዴም ሲከስረው ወደ ኋላ ተመልሶ ቆም ብሎ ያስባል። ይሄ ነገር እንዴት ነው? ይሄ ስራ ያዋጣል ወይ ብሰራስ ብሎ ያስቦ ነው እንትን ምለው። ስለዚህ ወገኖች ኦርቶዶክሳውያን በስራችሁ የትም አትገቡም፣ ሲኦል ነው የምትገቡት። እውነት ለመናገር ያለ ኢየሱስ ሕይወት ከንቱ ናት። ስለዚህ ይህንን ኢየሱስ ቀምሳችሁ አይታችሁ ብትድኑ ብለን ነው እነ ኤርሚም እነ ቢኒም እዚህ ጋር ቀንና ማታ እየለፉ ያለው። ቢኒሻ የተባረክ፣ ቀጥሉ።
አሜን። ሶልዬ ሰላም በለንና በዚህ መሀል ኦርቶዶክሳውያን ካላችሁ መላክ ትችላላችሁ። Okay።
Yeah፣ ተባረኩ ቅዱሳን፣ ሰላም ብያለው። ኤርሚ፣ ዳግሻ፣ ቢኒ፣ ኤልሳ፣ ወጊ፣ ቤኪ የምታች ያላችሁ ቅዱሳን ኦርቶዶክሳውያንም ማንዴላ welcome።
እንቀበለው እንዴ?
አዎ ተቀበለው በዛው።
ጸጋ ይብዛላችሁ። ሰላም ናችሁ?
እግዚአብሔር ይመስገን። እንዴት ነህ?
አለው።
ጸጋ ይብዛላችሁ ካልክ በቃ ኦርቶዶክሳዊ አትመስለኝም።
አይ እንግዲህ ስለ ክርስቶስ እያወራን ብንቆይ እንኳንስ ኦርቶዶክስም ቢሆን ፍጥረት ሁሉ ያው የእግዚአብሔርን ቃል መስማት አለበት ብዬ ነው የማምነው።
ኦርቶዶክስ ነህ አንተ?
ኦርቶዶክስ እንኳን አይደለሁም።
በጌታ ነህ?
በጌታ ነኝ።
እሺ፣ ኦርቶዶክሳውያንን ያው እየተቀበልን ስለሆነ ለዛ ነው።
ማለት የእውነቱን ቃል እያወራችሁ ብትጠብቁ እንግዲህ
እሺ። ወንጌል አማኝ ነህ አንተ?
አዎ፣ በወንጌል ነኝ።
ወንጌል አማኝ ነህ አይደል?
አዎ።
እሺ በቃ በቃ እሺ። አሁን እንግዳ እንቀበል። እሺ ተባረክ። ሳንቾ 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 አይሰማም? እየሰማን አይደለም። I think አውርዱት።
Okay፣ ሳንቾ እየሰማ አይደለም። ቻው። እሺ።
Yeah, so ሰላም ብያለሁ። መጽሐፍ ቅዱስ ላይ አንድ ቃል ልናገርና አንድ ጥቅስ ብቻ አንብቤ ያን የኦርቶዶክሳውያንን ትምህርት ደግሞ I think የመስጊድ ድምፅ አለ፣ ትንሽ የሚረብሽ ከሆነ አቆማለሁ። ደስ የሚለኝ ጥቅስ ምንድነው? ሮሜ 3 ላይ እንግዲህ የእግዚአብሔር ቃል እርሱም ቁጥር 25 ላይ እርሱም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተስሪያ አድርጎ አቆመው፣ ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው ይላል። አሁን በስራችንና በሆነ በሆነ ድራማ የቀደመውን ኃጢአታችንን ክርስቶስን እስካወቅንባት moment ድረስ ያለውን and every ኃጢአት የተባለን ነገር በእግዚአብሔር ችሎታ ነው እንጂ የሚተወው በስራ ብዛትና በተከመረ የስራ የተመዘገበበት ዶሴ ብዛት የኃጢአት ይቅርታ የለም። በእግዚአብሔር ችሎታ ኃጢአትን ማለት ነው በደሙም የሆነ ማስተስሪያ አድርጎ አቆመ ካለ በኋላ በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። ስለዚህ የእግዚአብሔር ጽድቅ ነው የምንቀበለው እና በስራ የምንቀበለው ጽድቅ የለም። በስራ ሽልማት ነው ያለው ከጌታ ዘንድ thank you ተብለን አክሊል እንቀበላለን። Okay, so ኦርቶዶክሳውያን ምን ይላሉ? የቅድሙ ዝማሬ well ይገልጻቸዋል በደንብ። ትክክለኛው ኦርቶዶክስ እሷ ነች። ይረሱታል ግን አሁን እዚህ ቲክቶክ ላይ ያሉት ጎረምሶች ይረሱታል። አሁን ድነናል እንድናለን አደለ? ምንድነው ድነናል እንድናለን የሚሉትን ትምህርት ሲያወሩ አንደኛ መዳናቸውን አይቀበሉም። ውሸት ነው፣ ድራማ ነው የሚሰሩት። ከዛ በተረፈ ይረሱታል። በስራ ይሄ እምነትና ስራ ተደምሮ ነው ምንድነው የሚለውን የዘመሩትን መዝሙር ይረሱታል። Okay፣ እምነት plus ስራ ነው የሚያጸድቀኝ ሲሉ ይረሱታል። መጀመሪያ እምነቱም የላቸውም። Okay፣ ለምን እነሱ በሕፃንነታቸው ነው የተጠመቁት፣ ክርስቲያን የሆኑት የዛሬ 40 ቀንና በ80 ቀናቸው ስለሆነ ማለት ነው። አንድ እሱ ነው። ሁለተኛው መዝሙሩን የሚዘምሩትን የሚያደርጉትን ነገር አያውቁም፣ ይረሱታል። የሚለው ምንድን ነው? ዘማሪው ራሳቸው በቤተክርስቲያን በሞንታርቦ የሚከፍቱት በስራዬ የት ይሆን መግቢያዬ፣ በስራዬ የት ይሆን መግቢያዬ፣ ጨነቀኝ ጠበበኝ ነፍሴ ወዲያለኝ። ዜማው ጉንፋን ይዞኛል። ምን ልላችሁ ፈልጌ ነው፣ የሚሉትን አያውቁም ሰዎቹ። የዘመሩትን መዝሙር ይረሱታል። ወይ ሰውየውን አውግዞት አንተ የስህተት አስተማሪ ነህ፣ ሁለተኛ ይሄ መዝሙር ኦርቶዶክሳውያን እንዳይዘምሩ ተብሎ አልተወገዘም። ስለዚህ በስራ ወዴት እንደምትገባ እንኳን አታውቅም። አይ አውቃለሁ፣ እኔ በስራዬ ይኸው ይሄ list of ስራ አለኝ፣ በዚህ list መሰረት እኔ የእግዚአብሔር መንግስት ወራሽ ነኝ፣ ይኸው የእግዚአብሔር ቃል ይደግፈኛል ብሎ ማውራት የሚችል ሰው ካለ ግን ይግባ፣ okay፣ ይግባ። ደፍሮ የኪነ ጥበብን የሊቀ መዘምራን ኪነ ጥበብን መዝሙር ሐሰተኛ መዝሙር ነው የሚል፣ ለምን እኔ በስራዬማ ምገባበትን አውቃለሁ የምትል ካለ ኦርቶዶክሳዊ ወይ የምትይ ኦርቶዶክስ ካለሽ ግቢና እስቲ መልሽልን። Okay፣ እንጂ በስራዬ እያልክ no, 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 no፣ ድሮም አትገባም፣ አውቀከዋል ማለት ነው። በስራ እንደማትገባ አውቀዋል። አሁን ለኢየሱስ እጅ መስጠት ነው ያቃታችሁ እናንተ። እዚህ ቲክቶክ ላይ ያለው እሱ ለመቀፈል ነው፣ ለማጨበርበርና ጴንጤን ለመሳደብና ከጴንጤ ጋር እንደው ድርቅ ብዬ እንደው ተከራክሬ ትንሽ ኦርቶዶክስ ነፍስ ያላት ለማስመሰል፣ ትምህርት ያላት ለማስመሰል የሚታገሉት ትግል ነው እንጂ እንትን አይደለም። ደምሮ ገብቶ ነው የሚታየኝ፣ ጥቁር ነው ግን ቢኒ ይታያል።
Something እየተሽከረከረ ነው። አዎ።
አይደለ? Okay፣ ገብቶ አልጨረሰም። ከቻለ እስቲ ይህንንም ይመልስልናል ወይ መዝሙሩን ሐሰት ነው ይበል። እና ደግሞ ጌታ ኢየሱስ ክርስቶስ ተመልሶ ሲመጣ ታውቃላችሁ፣ ይሄው ኪነ ጥበብ ዘማሪ ምን ብሎ እንደዘመረ? አቤት የዚያን ጊዜ ክርስቶስ ሲመጣ፣ አቤት የዚያን ጊዜ ኢየሱስ ሲመጣ እና ምን የት ይሆን መግቢያችን ነው የሚሉት። ኢየሱስ ሲመጣ መንግስተ ሰማያት ያወርሰናል እና የአባታችን መንግስት እንገባለን። አቤቱ በመጣህልን ጌታ ኢየሱስ ሆይ ማራናታ ቶሎ ናልን አይደለም ኦርቶዶክስ የሚሉት፣ ይጨንቃቸዋል። አቤት የዛን ጊዜ ክርስቶስ ሲመጣ መድረሻው ምንድን ነው የሚለው? I think ግጥሙን ጠፍቶኝ ነው፣ የዛሬ ብዙ ዓመት ስለሆነ የዘመርኩት። Okay፣ መድረሻውን ምንድነው ይሄ መድረሻውን ያጣል ነው። በቃ everything ፍጥረት ሁሉ ሰው ሁሉ ነፍስ ግቢ ነፍስ ውጪ ነው የሚሆነው ነው እንጂ እነሱን ጨምሮ ኦርቶዶክሳውያንን ጨምሮ እንጂ ጌታ ኢየሱስ ሲመጣ እናንተ የአባቴ ብሩካን ኑ ብሎ በሕይወት መዝገብ ላይ ስማቸው የተጻፉትንና ደግሞ በዛ ክርስቶስ በሚመጣበት ሰዓት ላይ ሕያዋን ሆኖ የተነጠቁትን ቅዱሳን ከእሱ ጋር 1000 ዓመት ይነግሳሉ ብሎ አያምኑም ኦርቶዶክሳውያን። ትክክለኛ የሆነ የክርስቶስ እምነት ስለሌላቸው በክርስቶስ መምጣት ላይም ብዙ ጊዜ ከኤርሚ ጋርም ሲወያዩ አይታችሁ ከሆነ they can't ማለት ምንም eschatology ትምህርታቸው በጣም የተመታ ነው። By the way ትዝታውም ከዚህ በፊት አንድ መዝሙር በሱ መዝሙር ላይ አንቆ ይዞኝ ምናምን ብሎ የተናገረውን አይታችሁታል። በደመና እንነጠቃለን ብሎ ስለ ንጥቀት መሀል መዝሙሩ ላይ አስገብቶት እንዴት እንነጠቃለን ትላለህ ተብሎ በቃ ብዙ ብዙ አተካራ ሲፈጥሩ ነበረ። በደመና እንነጠቃለን የሚል part አለው አንድ መዝሙሩ ላይ፣ መላእክቱ በፊቱ ይሰግዳሉ፣ ሰራዊቱ በፊቱ ይሰግዳሉ የሚለው መዝሙሩ ላይ ክርስቶስ ሲመጣ እኛ በደመና እንነጠቃለን ብሎ ያው እነሱ እዛም ሆኖ ወንጌል የበራላቸው ቆርጦ መውጣት ያልቻሉ ሁኔታዎችን ምናምን ብቻ ተይዞ ስለነበረ በዛ ወቅት የገባቸውን ነገር ግን ይዘምሩ ነበረ። እና ደፍሮ አንድ ኦርቶዶክሳዊ እነጠቃለሁ ብሎ የሚያምን፣ ኢየሱስ ሲመጣ እኔ የእግዚአብሔር መንግስት ገቢ ነኝ የሚል፣ በስራውም አለ ስራውም፣ okay፣ በስራውም ያለ ስራውም እገባለሁ ብሎ የሚያምን ኦርቶዶክሳዊ። ኦርቶዶክሳዊ ማለት ግራ የተጋባ፣ okay፣ የት እንደሚገባ የማያቅ፣ ዝም ብሎ ክርስትና የሚባል በ40 ቀኑና በ80 ቀኑ፣ okay፣ ማህተብ በማሰር ክርስቲያን የሆነ የሚመስለው፣ okay፣ እኔማ ከልጅነት ጀምሬ ክርስቲያን ነኝ የሚል ነገር ግን ክርስትና ምን እንደሆነ የማያውቁ millions ያሉበት ቤት ነው። Of course የተወሰኑ የእውነት የሚያውቁ የገባቸው በሁኔታዎች የተያዙ ሰዎች እንዳሉ ብናውቅ እንጂ አብዛኛው እንደዛ ነው። እና አይ አለው እኔ በክርስቶስ አምኜ okay ይኸው እጸድቃለሁ፣ በዚህ በዚህ ስራዬ እጸድቃለሁ የሚል ካለ አንደኛ እምነትህንም check ማድረግ አለብን። አሁን እንደው ኤርሚ ዘሎት ነው እንጂ አንደኛው part መጀመሪያ እምነቱም የላችሁም ነው። እንደው እሺ እምነቱን እንኳን አላችሁ፣ በክርስቶስ ታምናላችሁ፣ በክርስቶስ ሞትና ትንሣኤ ታምናላችሁ፣ በክርስቶስ ምልጃ ታምናላችሁ ብለን እሱን ይዘንላችሁ ነው። Okay ይዘንላችሁ እስቲ የቱን ነው የምትደርቡት? Plus የምታደርጓቸው list of ስራችሁ እስቲ ዶሲያችሁን አሳዩን። ኑ እስቲ ዶሲያችሁን ይዛችሁ ኑ እስቲ። So ጸጋና ሰላም ይብዛላችሁ። ኤርሚ ቢኒ የሚወያይ ካለ እንወያያለን። ተባረኩ።
አዎ፣ ማን ነው ከ moderator ኦች ናችሁ ወይስ ኤርሚ ነው ያስገባው የቀደመውን ወንድም ደምረው ነው? Anyways እሺ፣ moderator ኦች ከሆናችሁ ዝም ብላችሁ ሰዎች አታስገቡ።
ወንድምነት
ወይ?
እሺ አለሁኝ።
አዎ፣ አይ አንተ ነው ያስገባው ብዬ እየጠየቅኩ ነበር።
ማን ነው?
ችግር የለው፣ ደምረው ነው።
አዎ፣ ልኮ ነበር አስገባሁትኝ። ይግባ፣ ያውራ ያውራ ካወራ።
Okay። በስራ እንደጸደቀ ሊነግረን ከሆነ እሺ ይላክ።
አዎ፣ ያውራ።
Okay፣ የሚያጸድቀውን ስራ ትነግሮናላችሁ።
ስለላከ አስገብቼዋለሁ።
Okay። ኦርቶዶክሳውያን ብቻ፣ አሁን የምትልኩ ኦርቶዶክሳውያን ብቻ፣ በስራችሁ የጸደቃችሁ የሚያጸድቀውን ስራ እምነትና ስራ ስላላችሁን እኛ ስራ የተባለችዋ part ምን እንደሆነች ትንሽ ጥያቄ ፈጥሮብናል እና ግር ብሎናል። ኑና እስቲ ያስረዱን። እስከ ዛሬ ድረስ እምነትና ስራ ስትሉን ነበርና አምናሃል? አዎ አምኛለሁ። እሺ እርግጠኛ ነህ? አይደለሁም። ታዲያ እርግጠኛ ካልሆንክ እኮ አላመንክም። በምን መሰረት? ዕብራውያን ምዕራፍ 11 እምነት ተስፋ የምናደርገውን የሚያስረግጥልን የማናየውንም የሚያስረዳ ይለናል። Okay፣ ተስፋ የምታደርገውን የማያስረግጥልህ ከሆንክ እኮ አሁን አላመንክም። ታዲያ ወንድሜ፣ no, no, no፣ አምኛለሁ። እሺ ታዲያ ምን ይሁን? አይ እዛ ላይ ግን ስራ ያስፈልገኛል። እሺ አምናሃል? አዎ አምኛለሁ። ስራ አለህ? This is the conversation ከኦርቶዶክሳውያን ጋር። ስራ አለህ? አይ እሱን እኔ አላቅም። እና ታዲያ የሚያጸድቀውን ስራ በምን አውቀህ ነው የምትሰራው? የትኛው ስራ ነው የሚያጸድቀው? ምን መሰላችሁ? ያው እንደምታውቁት ቅዱሳንን በስሜ ውሃ የሰጣችሁ የእናንተን ዋጋ ይቀበላል ይላል። ወይኔ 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 ህዝቤ፣ ወይኔ ኦርቶዶክስ። እሺ Eagles፣ Eagles።
ሰላም፣ እንዴት ናችሁ?
ሰላም ይብዛ። ከየት ቤተ እምነት ነህ?
ከተዋህዶ ነኝ። ጥያቄ
እሺ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እኛ ጥያቄ ይዘን ነው ቁጭ ያልነው ወንድም አለ።
Okay፣ አዎ አይቼዋለሁ። እታች ጠይቄ ነበር ላይ ገብቼ እሷን።
ለእኛ ጥያቄ ግን መጀመሪያ መልስ የለህም ወንድሜ?
አዎ አለ።
Okay፣ የሚያጸድቀው እስቲ ስራ ምን ምን ሰርታችሁ ነው የምትሰሩት?
ቢኒ በርዕሱ ከሆነ ይጠይቅና መወ ይችላል። በርዕሱ ከሆነ።
አዎ በርዕሱ ነው።
Yeah, sure፣ በርዕሱ ከሆነ ችግር የለውም። Yeah.
አሁን እምነት ብቻ በእምነት የሚባለው እምነት ምንድን ነው? ስራ ነው ወይስ ስታምን እየሰራ ነው የምታምነው? ምንድን ነው?
እምነት ስራ አይደለም።
ምንድን ነው?
እምነት የተሰጠን ስጦታ አሜን ብሎ መቀበል ነው።
እና አሜን ለማለት ምን እያደረግክ ነው?
ማለት ምን? አሜን ማለት ስራ ነው እንዴ?
አሜን ስትል አሁን ለምሳሌ የሆነ ሲመርቅ አንድ ሰው ከእናንተ ሲሆን ማለት ነው። የሆነ ሲመርቅ አሜን ትላለህ። ካላልክ ምንድን ነው?
አይ አሜን አሜን አልኩ ማለት አምኛለሁ ማለት አይደለም። አሁን ለምሳሌ
አዎ እምነት ያመንከውን አሜን ማለትና አዎ አልክኝ አይደል?
ኤፌሶን አድምጠኝና አሁን በደንብ ይገባል እምነት ስንል ምን ማለት እንደሆነ።
እሺ go ahead። Okay.
Okay፣ እዛው ኤፌሶን ምዕራፍ 2 ላይ ጸጋው ምዕራፍ 2 ቁጥር 8 ላይ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ማለት። ስለዚህ ስራ አይደለም እምነት እያለ ነው በሌላ ቋንቋ ጳውሎስ የተሰራላችሁን አሜን ብላችሁ ተቀብላችኋል ነው።
ስለዚህ እንትኑ ለእንትን ያልከውን አሁን ጥቅሱ ስራ አይደለም ሲል በቃ ዝም ብለህ አሜን ስትል በቃ ከአፍ የሚወጣውን ያመንከው ነው አይደል? አሜን የክርስቶስ ጸጋ
አይ በአፍህም በልብህም ማመን ይጠበቅብሃል።
አዎ።
ምን እያለን ነው እንዴ? ዝም ብለህ አሜን አዎ ስላልክ እኮ በቃ አለቀ ማለት አይደለም።
ልብ አዎ ልብ ያመነውን ልብ ያመነውን ምን ያደርገዋል?
ይኸውልህ አሁን በልብ ያመነው በአፍ ይመሰክረዋል። ያ ለእኛ ለምትጠይቁን እንዳለ አዎ ማለት እንደ ቃሉ ላውራህ ብዬ ይኸው አሁንም ቃሉን ልክፈትልህ።
አፍ ይመሰክራል። Okay ስለዚህ Okay, go ahead።
ለምሳሌ Okay፣ አንተ ጋር ትንሽ ጫጫታ ስላለ አንድ mute አድርገህ ስማኝ።
ኦ እሺ go ahead።
እሺ፣ ሁለት ቦታ ነበልህና በደንብ እንዲገባ አብራራልሃለሁ። የመጀመሪያው ሉቃስ ወንጌል ምዕራፍ 23 ላይ ያለው ከቁጥር 41 ጀምሮ እስከታች፣ ከቁጥር 40 ጀምሮ እስከታች አነብላለሁ። ይሄ ከጌታ ጋር የተሰቀሉት በግራና በቀኝ የተሰቀሉት ሁለቱ ወንበዴዎች። ተመለስ ወንድም አለም፣ እያወራው ሌላ ስልክ ላይ ከሄድክ አስቸጋሪ ነው። Okay፣ ካልመጣህ አንቀጥለውም። ስትመጣ እንቀጥለዋለን። ራስን የወጣው ሌሎች ኦርቶዶክሳውያን ካላችሁ ግቡ። እሺ ኢግልስ።
ይቅርታ፣ እየነዳው ስለሆነ ነው። Go ahead፣ እየሰማሁ ነው።
Okay፣ ከጠየክ በኋላ ሲመለስ በቃ በደንብ መስማት አለብን። አሁን ለምሳሌ በግራና በቀኝ የተሰቀሉት ሁለቱ ወንበዴዎች የነበራቸውን conversation ሉቃስ በደንብ አድርጎ record አድርጎልናል ወይንም ጽፎልናል። Okay፣ ከቁጥር 39 ምዕራፍ 23 ጀምሬ አሁን ሳነብልህ፣ ከተሰቀሉት ከክፉ አድራጊዎች አንዱ አንተስ ክርስቶስ አይደለህምን? ራስህንም እኛንም አድን ብሎ ሰደበው ይላል። Okay፣ ሁለተኛው ግን መልሶ አንተ እንደዚህ ባለ ፍርድ ሳለህ እግዚአብሔርን ከቶ አትፈራምን? ጥያቄ ነው። ስላደረግነው ነገር፣ ወንበዴው ነው የሚናገረው። ስላደረግነው ነገር የሚገባንን እንቀበላለንና በእኛስ እውነተኛ ፍርድ ነው። ይህ ግን ምንም ክፋት አላደረገም ብሎ ገሰጸው። አንደኛው ወንበዴ ሌላኛውን እየገሰጸው ነው። እኛ የተቀበልነው ይሄ ስራችንን የመጠነ ነው። እኛ ልንሰቀል ይገባናል። እኛ ክፉ አድራጊዎች ነን። እርሱ ግን የተሰቀለው እርሱ እውነተኛ ነው። ፍርዱም አሚን ይህም ፍርድ የተገባው አይደለም፣ ምንም ክፋት አላደረገም ብሎ ስለ ኢየሱስ ይመሰክራል። ኢየሱስንም ይሄው ገሳጩ ደግሞ ወንበዴ ምን አለው? ኢየሱስንም ጌታ ሆይ፣ በመንግስትህ በመጣ ጊዜ አስበኝ። አሁን በደንብ ማስተዋል ያለብህ አብረውት የተሰቀሉት ከጌታ ጋር ልክ እንደሱ ሰዎች የሆኑ ናቸው። ገብተዋል። ስለዚህ ያ አብሮት የተሰቀለው፣ በመካከል የተሰቀለው ያ ወጣት አይሁዳዊ ማን እንደሆነ ገብቶታል። ይሄ ወንበዴ ምን ብሎ ነው የጠራው? ጌታ ሆይ ማለት ጌትነቱን በደንብ መሰከረለት። ጌታ ሆይ፣ በመንግስትህ በመጣ ጊዜ አስበኝ፣ በመንግስትህ በመጣ ጊዜ አስበኝ ሲል አብሮት የተሰቀለው ያ ጌታ ከሙታን እንደሚነሳ እንደዚሁም እንደገና በመንግስቱ እንደሚመጣ የሰው አምኗል። ትክክል። ባያምን ኖሮ አብሮ የተሰቀለውን አብሮ የሚሞተውን ያንን ጌታ ብሎ አይጠራውም ነበር። ያንን ባያምን ኖሮ፣ ከሙታንም እንደሚነሳ ባያምን ኖሮ በመንግስትህ በመጣ ጊዜ ብሎ አይጠይቀውም ነበር። ይህ እምነት ይባላል። ይሄ ሰውዬ ለመጽደቅ የሰራው 5 ሳንቲም ስራ የለውም። ይሄንኑ ሐሳብ ማን ይደግምልናል? ጳውሎስ ይደግምልናል። ሮሜ ምዕራፍ 10 ላይ አሁን ብትመለከት ለምሳሌ እንደዚህ ይለናል አይደል? ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናል። እነኚህን ነገሮች ማድረግ ስራ ነው አይደለም። ስለኛ የተሰቀለውን፣ ስለኛ የሞተውን ወይንም ልክ ሁለተኛ ቆሮንቶስ ምዕራፍ 5 ላይ እንደሚናገር ለምሳሌ እንደዚህ ይለናል አይደል? ምዕራፍ 5 ቁጥር 21 ላይ እኛ አለ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገው። Okay። ስለዚህ እኔ አሁን ምን እንደሆን አለ፣ እኛ አሁን ምን እንድንሆን? የእግዚአብሔር ጽድቅ እንሆን። ስለዚህ የእግዚአብሔር ጽድቅ ተደርገናል፣ አድርገን አልተቆጠረልንም፣ ተደረግን። ጌታ ኢየሱስ በሰራው እኛ የእሱ ጽድቅ ለእኛ ተቆጠረልን። Okay፣ እኛ አንድ ቀን መልካም አድርገን የማናቅ ሰዎች የእኛ ግፍ የእኛ ኃጢአት ሁሉ በእርሱ ላይ ተቆጠረበት። አድርጎ አይደለም፣ ኃጢአት ተቆጥሮበት ነው። የእኛ ተቆጠረበት እሱ ላይ፣ የእሱ ጽድቅ ደግሞ ለእኛ ተቆጠረልን። ስለዚህ ይሄንን ህይወት ተቀበል ነው የተባልከው። ይሄ ህይወት ለአንተ ነው። የእግዚአብሔር ጽድቅ ለአንተ ተሰጥቷል። በማን? በክርስቶስ ኢየሱስ ተብለህ ስትሰበክ፣ አዎ ጌታ ሆይ አመሰግናለሁ ይህንን ህይወት ስለሰጠኸኝ ብለህ መቀበል ነው። እሱ ጽድቅ ይባላል፣ የእግዚአብሔር ጽድቅ። ያንን በተቀበልክ ጊዜ ያው መልካምም ስራ የምትለው፣ አሁን ፍሬን በህይወት ፍሬ ማፍራትን ምንም የምትለው ነገር በህይወት አንተ ራሱ ድሮ ላይ በቃ ማድረግ የማትችላቸው ነገሮች ሁሉ ማድረግ መጀመር ትችላለህ። እሱ ደግሞ የእግዚአብሔር ኃይልና ስራ ነው፣ ያንተም አይደለም። በራስህ ኃይል ሰው በራሱ ኃይል መልካምንም ፍሬ ሊያፈራ ስለማይችል፣ ስለዚህ ያለው እምነት ይሄ ነው። እምነት ማለት በዚህ በተሰቀለው በክርስቶስ ኢየሱስ አምኖ መዳን የሚለውን ያካትታል። አሁን ችግሩ ኦርቶዶክሳውያን እኛ እምነት ብቻ አያድንም አላችሁ። እኛ ደግሞ እምነት ያለው ሰው already ድኗል እያለን ነው። ይህንን ለማለታችን ደግሞ መጽሐፍ ይደግፈናል። ምክንያቱም ዕብራውያን ቅድም ስናገረውም ነበር፣ ዕብራውያን ምዕራፍ 11 ላይ እምነት ተስፋ ስለምናደርገው ነገር የሚያስረግጥልህን ብሎ ነው የሚጀምረው። Okay፣ እርግጠኛ ያደርግሃል። አሁን መንግስተ ሰማያት already እኛ በእምነት እዛ አለን፣ በክርስቶስ ኢየሱስ እዛ አለን። ነገር ግን አሁን ያ ተስፋ የምናደርገው አለ። በጉ ይመጣል፣ ኢየሱስ ተመልሶ ይመጣል፣ ይወስደንማል። Okay፣ ተስፋ የምናደርገውን ነገር ግን ገና እሱ ሲመጣ አይደለም የምናረጋግጠው። አሁን እዚህ ጋር ሆነን አረጋግጠናል። ኢየሱስ ሲመጣ እንደሚወስደን እናውቃለን። ውዳችን ብለን ነው የምንጠብቀው በጉጉት። እኔ አንድም ክርስቲያን፣ እውነተኛ የሆነ ክርስቲያን በቃ እንደው አይ ባልሄድ እንደው ውይ ምናምን የሚል የለም። ገብተዋል። እናምናለን። ሲመጣ ይዞን እንደሚሄድ እናውቃለን። በዛ ከእሱ ጋር መኖር ለእኛ ይሻለናል በዚህ ከመሆን ይልቅ። ስለዚህ ይሄ ነው እምነት ብለን የምናስበው ብቻ ሳይሆን እምነት ይሄን ነው የሚያኖረን። ሰው መሆን
እሺ።
ሰው መሆን።
አቤት አቤት።
እሺ፣ አንድ ጊዜ mute ታደርግልናለህ?
እሺ።
Thank you። እሺ Eagle's Eye፣ አሁን ካየኸው አሁን የሚያጸድቅ ስራ ታዲያ የትኛው ነው? ጌታ ኢየሱስ ክርስቶስ ለአንተ ከሰራልህ የበለጠ አንተ የምትሰራው ለአንተ ጽድቅ የሚሆን ስራ አለ ወይ? የለም፣ የለም። ጳውሎስ በስራ እስከሆነ ክርስቶስ አይጠቅማችሁም ብሏል። አንተ በስራ ጸድቃለሁ ካልክ ክርስቶስ አይጠቅምህም። ሞክረው፣ በስራ አትችለውም። አይደለም አንተ የእግዚአብሔር ጽድቅ በስራ ልትሆን ይቅርና እንኳን ጽድቅ የሚባለውን፣ ለዛውም የእግዚአብሔር ስታንዳርድ የሆነውን፣ አንተ የራስህ ስታንዳርድ አይደለም ጽድቅ የእግዚአብሔር ነው። አንተ ያንን የእሱን ስታንዳርድ በራስህ ስራ ልትሰራው ይቅርና አንተ አንድ ደካማ ሰው፣ ሁላችንም እኮ አንድ ደካማ ሰው የራሱን እንኳን ህይወት አንዳንዴ በቅጡ መምራት ይከብደዋል። የፈለገ የተማረ ቢሆን፣ የፈለገ ነገር ቢሆን የራሱ ጭንቀት አለበት። በዚህ በኩል የሆነ ነገር ይጎላ፣ በዚህ በኩል የሆነ ነገር፣ የሰው ህይወት እንትን ነው፣ ውጣ ውረድ ነው። ምሳሌ ላይ የሚደግፈኛል ይሄ ቃል። ድካም ነው፣ ምንም አታመጣም። አይደለም የእግዚአብሔር ጽድቅ ልትሰራለት። ስለዚህ የተሰጠህን ጽድቅ ግን አሜን ብለህ ስትቀበል የሚያስችል እግዚአብሔር ጸጋ ከአንተ ጋር ይሆናል። ይሄን ያለው መልስ። እኛ ደግሞ አሁን ጥያቄ አለን። ምን ሰርታችሁ ነው የምትጸድቁት እያለን ነው። አንተ በእምነትና በስራ ስለምትሉ ምን ሰርታችሁ ነው የምትጸድቁት? የትኛውን ነው የምታሳዩን? የትኛው ስራችሁ ነው ያለው? የሚያጸድቀው ስራ የትኛው ነው? እኛ በጣም ግራ ጋብቶናል። አሁን ይህን ከቻልክ መልስልኝ Eagle። Okay Eagle mute ነህ by the way፣ ከቻልክ መልስልኝ፣ ካልቻልክ ችግር የለውም።
ይሰማል?
ይሰማል።
Okay፣ አንድ 5 ደቂቃ ስጡኝና እንትን highway ላይ ነኝ። ሌላው ይቀጥሉ።
እሺ በቃ ችግር የለውም። Mute አድርገህ ጠብቀን።
Okay።
ቢኒ።
ወይ።
ቢኒ፣ አዎ፣ እንደዚህ አይነት ውይይት የሚገርምህ እየሰማው ነበር። ልጁ በእርግጥ በቅንነት ነው የጠየቀህ፣ ግን አንድ በውስጥም እንትን ብያለሁ፣ አንድ ቦታም እየሰማው ነበርና አሁን ደግሞ የተጀመረው ፋሽን ምን መሰለህ፣ በስራ እንደማይዳን ሁሉም የመጽሐፍ ቅዱስ ቃላቶች ሲያሳብቅባቸው በምንድን ነው የሚዳነው? በእምነት። Okay፣ እንግዲያው እራሱ እምነትን ስራ ነው ብለው መምጣት ጀመሩ። በቃ አየህ አይደል፣ ቢጨንቃቸው ራሱ እምነት በቃ ራሱ እኮ ማመን ራሱ እኮ ስራ ነው፣ ስለዚህ በስራ ነው የሚጸደቀው የሚል መጡ። ምክንያቱም እንትን እንትን ሰርተህ ይጸደቃል እንዳይሉ ያውቁታል። ማንም የህግን ስራም በለው የጽድቅን ስራ፣ የጽድቅ ስራ እንኳ የሚባል የለም። የጻድቅ ምንድን ነው ጽድቅን የሚሰራው የለም። Already ኢየሱስ ጨርሶታል። ስለዚህ ይሄ ነው ይሄ ነው ብለው የሚዘረዝሩት ሲያጡ ራሱ እምነትን ስራ ነው አሉት። ተመልከት እንግዲህ እምነት ስራ የሚሆን ከሆነ ያዕቆብ ላይ ምን ጸሐፊው ምን እየቀባዠረ ነው? ምን እያለ ነው? ምክንያቱም እምነት ያለ ስራ የሞተ ነው ሲል እንዴ እምነት ስራ ከሆነ የምን ያለ ስራ የሚባል ነገር ምን አስፈለገ ታዲያ? አሁን ይሄ አዲስ ምንፍቅና ነው። ገባ? እንዲህ ቀስ እያለ ነው ምንፍቅና የሚመጣው። የዚህ ልጅ ጥያቄ እንደው misunderstand ለማድረግ ወይም ቅንነት የለውም ለማለት አይደለም፣ ግን ራሱን እምነትን ስራ ነው ማመንን ስራ ነው ወደሚል መጥተዋል። ግን አይደለም፣ ማመን ስራ አይደለም። ማመን ስራ ቢሆን ኖሮ እንደገና ስራ require አያደርግም ነበር ያዕቆብ ላይ። እኛ ያመነ ሰው እንደሚሰራ እናውቃለን። ያመነ ሰው መልካምን ስራዎች መስራት አለበት። የጽድቅ ስራ የሚባል የለም። የጸደቀ ሰው ስራ ነው እንጂ ያለው የጽድቅ ስራ የለም። ቆይ ደግሜ ልንገራችሁ፣ አልሰማችሁኝም። የጸደቀ ሰው ስራ ነው እንጂ ያለው የጽድቅ ስራ የሚባል የለም። Okay፣ ምን ማለት እንደሆነ በኋላ ስትገቡ እንወያያለን። እንግዳም እየገባ ስለሆነ ግን አንዴ finalize ለማድረግ በጣም አሁን የተነሳው አብዮት ምንድን ነው መሰላችሁ? ገብቷቸዋል። ምንም መጽሐፍ ቅዱሳዊ ground የለም በስራ እንደሚጸደቅ። ምክንያቱም ምን ምን ሰርታ አሁን ይህን ጥያቄ እንግዲህ ሲመልሱልን ነው የምትረዷቸው። ምንም ምንም ተሰርቶ መጸደቅ እንደማይችል መጽሐፍ ቅዱስ ይናገራል። አለበዚያ ምንድን ነው ታዲያ ዮሐንስ 19 ላይ ተፈጸመ ያለው ኢየሱስ ምኑን ነው ተፈጸመ ያለው? እስኪ ንገሩን። አይ ስራ የለም እያልናቸው አይደለም። ለድነት የሚሆን ስራ የለም። ለድነት የሚሆን ስራ የለም ነበር፣ በእርግጥ ነበር፣ ግን ኢየሱስ ፈጸመው። ለድነት የሚሆነውን ስራ ኢየሱስ ፈጸመው። Okay፣ ከዚህ በኋላ የምትሰራው ስራ ለድነት የሚሆን ስራ አይደለም። ስለ ጸደክ የምትሰራው ስራ ነው። ስለ ጸደክ ክርስቶስን በሚመስል አንዴ ክርስቶስ ጻድቁ ሲሰራ የነበረውን ስራ ትሰራለህ። ምን ሲሰራ ነበር? እሱ ቸርነትን ሲያደርግ ነበር፣ ፍቅርን፣ ምሕረትን፣ ለሰዎች መልካምነትን ሲያደርግ ነበር። You have to repeat that same thing፣ ያንን same path መከተል አለብህ። ስለዚህ ዛሬ እየተወያየን ያለነው ያንን ነው፣ ግልጽ ለማድረግ ነው። እምነት ራሱ ስራ ነው ብላችሁ ኑና ችግር የለም። እኛም ላለመወያየት መንገድ እየዘጋን አይደለም። ግን ያዕቆብ ላይ ታዲያ እምነት ያለ ስራ የሞተ ነው ሲል ምን ማለት ነው? እምነትና ስራ አንድ ከሆኑ በቃ እምነት የሌለው የሞተ ነው ብቻ ባጭሩ አይልም ነበር ወይ? ለምን ስራንስ ጨመረው? እና በጣም በጣም የሚያስቅ dimension እየሄደ ነው። Frustration የሚያመጣው ውይይት ነው ይሄ። ሰዎች ተስፋ እየቆረጡ ሲመጡ ስራቸውን ሲያዩት ያው በስራዬ ትዮ መግቢያ ቅድም ሰሌ እንደዘመረው እንደሆነ ሲገባቸው መዝሙራቸውም እንደዛ ስለሚል በኋላ ስራ እንደማያዋጣ ሲገባቸው ለምን ራሱን እምነትን ለምን ስራ እናደርገውም ወደሚል በጣም በጣም አሳዛኝ ወደ ሆነ ending ይዘውት መጥተዋል። Anyways ውይይቱ ግን ክፍት ስለሆነ አሁንም ቢሆን ምን ምን ሰርተው እንደሚጸድቁ ይንገሩን። ራሱን እምነትም ደግሞ ስራ ነው የሚል ካለም መጥቶ ማውራት ይችላል። እንግዳ ገብቷል መሰለኝ። ቢኒ ይቀጥሉ።
ሰላም ጤና ይስጥልን ሁላችሁን፣ እንዴት ናችሁ?
ሰላም ይብዛ። አይ፣ እውነተኞች ኦርቶዶክሳውያን እየመጡ ነው። ተባረኩ። ከታች mute እንዳታረጓቸው እሺ፣ ይሳደቡ፣ ተዋቸው። ለ moderator ኦች ማስጠንቀቂያ እየሰጠው ነው።
እንዴት ናችሁ?
እሺ ሰሙ፣ ከየት ቤተ እምነት ነህ? ሰው መሆን I mean ይቅርታ።
አዎ ኦርቶዶክስ ነኝ እኔ።
እሺ ጥያቄ ይዘን መተናል።
እንትኑን ጠጋ አሁን ነው እርግጥ የገባሁት ያለው ነገር ሁኔታው ግን በተረዳሁት መጠን አሁን
ችግር የለውም። ያለው ነገር ይኸው እዚህ ፊት ለፊት በጥያቄ ምልክት ቁጭ ብሏል። ያለው ነገር ምንድነው?
አዎ አሁን
ኦርቶዶክሶች ምን ምን ሰርታችሁ ትጸድቃላችሁ ነው።
እሺ እሱን እንዳለ ሆኖ አሁን ወንድሜ ዳጊ ካለው አንጻር ግን አንዲት ነገር ማንሳት ፈልጋለሁ። አንዲት ያው እንድትብራራ ነው ለሌላ
ወደ እሱ አሁን ከዳጊ አይደለም የምንጀምረው። ዳጊ ጭማሪ ነገር ያብራራው እኔ ከተናገርኩት አስቀድሜ ከዛ ወንድማችን Eagles Eye እዚህ ጋር ቁጭ ካለው ከጠየቀው ተነስተን ነው። አሁን አንተ ደግሞ ምንድን ነው የምታደርገው? እኛ ኦርቶዶክሳውያንን ስናስገባ ኦርቶዶክሶች ምን ምን ሰርታችሁ ትጸድቃላችሁ ነው ጥያቄያችን።
እሺ።
ስለዚህ አሁን አንተ የሚያጸድቀውን ስራ ትነግረናለህ ማለት ነው።
አንደኛ አሁን ለድነት የጽድቅና ስራና አሁን መለየት አስፈላጊ ነው። በነገራችን ላይ ስራም እንድንሰራ የሚያዘንም መጽሐፍ ቅዱስ ነው፣ እምነትንም የሚያዘን መጽሐፍ ቅዱስ ነው። አሁን ያ እንዲታረቅ የትኛው ስራ ነው የትኛው ጽድቅ ነው የሚለውን መለየት ግን አስፈላጊ ነው።
የኛ አዎ፣ ግን ጥያቄው ገብቷል አይደለ?
አዎ ገብቶኛል።
ሰው
ምን ሰርታችሁ ነው ጽድቁ ነው ገብቶኛል።
አይደለም።
አዎ ምን ሰርታችሁ ነው የምትጸድቁት?
ምን አዎ የስራውን አይነት ንገረን። ምን ምን ተሰርቶ ነው የሚጸደቀው?
አሁን ለስራው የሚያጸድቀው አሁን ኦርቶዶክስ እንደሚለው ከሆነ ህግ ክርስቶስ በሰራው ህግ መሰረት ነው። አሁን ለምሳሌ ኦርቶዶክሶች ስራ አለ ስንል ክርስቶስ መጥቶ ከጻፈው ህግ እሱን ነው የምንፈጽመው። ለምን ለምሳሌ እንደ ምሳሌ ብራብ አላበላችሁኝም የሚል ህግ አለ።
ምንድን ነው ያ ህግ?
በወንድሙ የተቆጣ ይፈረድበታል የሚል ህግ አለ። እንደዚህ እንደዚህ ብዙ ነገሮች አሉ። እነሱን አሁን ክርስቶስ ተሰቅሎ እውነት ነው ጽድቃችንን መልሶልናል። በዛ ጥያቄ የለውም። ግን ደግሞ ያ ካለፈ በኋላ ሌላ ህግ ሰጥቶናል። ለምሳሌ ምን አለ መሰለ እንደውም ስራ እንድንሰራ መጽሐፍ ይነግረናል። ለምን
የትኛው አሁን እኮ ቆይ ብዙ ቦታ ረገጥክ፣ ሰው መሆን ብዙ ቦታ ረገጥክ።
እዚሁ ነኝ። አብሽር፣ አልሄድም አልሄድም አልሄድም።
የትኛው ህግ ነው አሁን ህግ ክርስቶስ ሰጥቶናል ብለሃል። የተሰጠን ህግ የትኛው ነው?
ለምሳሌ የሰጠን ህግ አንዱ ብራብ አላበላውም አላበላችሁኝም የሚል ህግ አለ ብያለሁ። ካላበላን ይሄ ስራ ነው።
ህግ በምድር ነው የተሰጠው ወይስ በሰማይ ነው የተሰጠው?
በምድር እንድንሰራ ተጽፎልናል እኮ ስድስቱ ቃላተ ወንጌል ተሰጥቶናል።
ስለዚህ አሁን ብራብ አላበላችሁኝም ያላቸው የት ነው? ተርቤ አላበላችሁኝም ያላቸው የት ነው?
ለሁሉም ሰው ነው ይሄ የተሰጠው።
አይ የት ነው ነው ያልኩህ። ለማን ተሰጠ?
የት ነው? መቼም ረሃብ ያለው በዚህ ዓለም ነው።
ተርቤ አላበላችሁኝም ያላቸው የት ነው?
በዚህ ምድር ነው ረሃብ ያለው። አዎ በፍርድ ጊዜ እንደዛ አይነት ጥያቄ አለ።
እና በፍርድ ጊዜ ነው አሁን በፍርድ ጊዜ ነው የት ነው?
ያን አሁን ካላበላን ህጉን ካልተከተልን፣ ለምሳሌ ደግሞ አታመንዝር ተብሏል አይደል? አሁን ብናመነዝር እንጠየቃለን።
ቆይ አይደለም፣ ቆይ አሁን ያልከኝ ሀሳብ የት ነው ያለው?
ስድስቱ ቃላት ወንጌል ስድስቱ ቃላት ወንጌል
አሁን ያልከኝ ሀሳብ ተርቤ የቱ ጋር አሁን ተርቤ አላበላችሁኝም ያለው የቱ ጋር ነው?
ስድስቱ ቃላት ወንጌል ነው። አስርቱ ትእዛዛት አሉ።
ምን ማለት ነው?
ከነሱ
እንዴ ምዕራፍና ቁጥር የለውም?
አለው። እኔም አሁን ስላልገለጥኩ ነው እንጂ ስላለ እርግጠኛ ስለሆንኩ ነው።
ግለጠው፣ ገለጠው።
ስራ ቦታ ስለሆንኩ ስላልተመቸኝ ነው እንጂ አለ። አንተም ታውቀዋለህ፣ ሁላችን ስለምናውቀው እኮ ነው። አሁን ይሄ
No እኔ አንተ ነው የምታውቀው። ይሄንን ህግ እንደዚህ ተሰጥቷል ያልከው አንተ ነህ። እኛ አናውቅም እንደዛ አይነት ህግ የተሰጠ። ግለጠው። ምንም ማለት ነው።
እሺ፣ ይሄ ከሌለሽ እንግዲያውማ በእናንተ እሄዳለሁ፣ ችግር የለውም። ይሄ ህግ ከሌለ
ኧረ ለምን በእኔ ትሄዳለህ? No no።
አይ እኔ እኮ ያለውን ነገር ነው ማለት ለመረዳዳት ከሆነ ብዬ እኮ ነው እንጂ እንትን አይደለም። አሁን ይሄ እኮ ለማንኛውም ሰው ግልጽ ነው። ስራ ነው። እሱን ነው እንድንሰራ የታዘዝነው።
አሁን እኮ ያልከኝን ነገር በመጽሐፍ አስደግፈ ለመናገር መጽሐፉን አልሰጠኸኝም። አሁን እየሰማን ያለ ነው እንዲህ ተብሎ እንዲህ አላለንም እንዴ ነው እያልከኝ ያለ። የቱ ጋር ነው እንደዛ ተብሎ የተነገረን? ያለንስ ቦታ ምንድን ነው? እንደው አውድ አለው ወይ ወይስ አንተ እንዳልከው ህግ ተሰጥቶ ነው ወይ? እስቲ እንየው። ለዛ እኮ ነው አሁን መጽሐፍ ካልያዝክ አስቸጋሪ ነው ከአንተ ጋር መወያየት።
ግድ የለም አቀርባለሁኝ። ትንሽ ታገሱኝ፣ እሺ አመጣለሁ መጽሐፍ።
በቃ መጽሐፍ ይዘናና እያወጣን በዝርዝር እያንዳንዷን እንመለከታለን አብረን።
በዝርዝር
እሺ።
በቃ እሺ፣ ችግር የለውም።
Thank you። የትም አትሂድ፣ ያው mute አድርግና ጠብቀን።
እሺ።
ከአንተ ጋር በደንብ ማውራት ስላለብን። አዎ፣ ድምፅም በጣም ነበር ለካ ዝም ስል ነው የታወቀኝ።
ቢኒ በጣም አዎ፣ ምንድነው መሰል አሁን አሁንም ቢሆን የሚገቡት ሰዎች የሆነ መጽሐፍ refer አድርገው የሆነ note ኣቸውን check አድርገው ምናምን ነው ማለት ነው ምን ምን ሰርተው እንደሚጸድቁ የሚያውቁት ማለት አያውቋቸውም ማለት ነው።
እሺ ዳጉ ይቀጥል።
ካላነበቡ አያውቋቸውም ማለት ነው። Note ኣቸውን check ካላደረጉ note ኣቸው ቢጠፋስ እንዴት ሊሆኑ ነው? ላይጸድቁ ነው ማለት ነው። Refer የሚያደርጉበት የሆነ የጻፉበት ነገር ወይ እንግዲህ የሆነ ነገር ባይኖር በቃ አይጸድቁም ማለት ነው። መቼም ሰው የሚጸድቅበትን ስራ ማወቅ አለበት። እንደ ሁሉን መጽሐፍ ቅዱስን ጥንቅቅ አድርጎ ማወቅ ላይኖርበት ይችላል። ምክንያቱም ሁሉም መጽሐፍ ቅዱስ ስለ ስራ አይደለም የሚናገረው። ምን ምን ሰርታችሁ ልትጸድቁ አሰባችሁ ማለት note እያነበባችሁ ነው ጽድቅ ሰርታችሁ እንዴ? ኧረ ተው። ይሄ ራሱ እኮ የሚያሳየው ምን መሰል አታውቁትም። ይሄ ራሱ በራሱ የሚያሳየው ምንድን ነው? የሆነ ነገር refer ካላደረጋችሁ በስተቀረ ምን ምን ተሰርቶ እንኳን እንደሆነ ትዝ አይላችሁም። የሆነ አፋችሁ ላይ የሚመጣ እንትን ድሃ ያበላ፣ ታስሮ መጠየቅና የታረዘ ማልበስ፣ ከዛ ምን ነበረ? ከዛ ስድስቱ ምንድን ናቸው? እኔ እንጃ ብቻ ስድስት አሉ እና 10ሩ በቃ vague ነው። ገብቷችኋል? ለራሳችሁ አይደለም ለማድረግ እኮ አይደለም እውቀቱ የላችሁ። ሁሌ ነው እንግዲህ በዚህ ነገር የምንሞግተው። ኦርቶዶክሳውያኖች በስራ እንጸድቃለን ትላላችሁ። ምን እንደምትሰሩ ግን ወይም ምን መስራት እንዳለባችሁ እንኳ አታውቁም። ምን ሰርታችሁ እንደምትጸድቁ እራሱ አታውቁትም። እስኪ የምታውቁት ግቡና ነገሩ። ይኸው ቤቱ ክፍት ነው። የገባ ሰው አለ? እሺ ቀጥሉ። ማን ነው ስሙ? ይሄ ደግሞ ከባድ ነው። እንዴት ላንብበው? እንዴ እንዴ፣ በጣም ረጅም ስም ነው ያለው ወንድሜ። ሰላም ወንድማችን፣ እንኳን ደህና መጣህ። ግሬስ ብሎ ኦ ግሬስ አዲስ ኡላማ ጌታ ኢየሱስ።
ይሄ ጴንጤ መሆን አለበት።
አቤት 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 ነኝ። የእግዚአብሔር ሰው ተባረክ።
ኦ ክርስቲያን ነሽ? እሺ የእኔ እናት፣ እሺ ስምሽ በጣም ከባድ ነው፣ በጣም ረጅም ነው።
አዎ እግዚአብሔር ሰው።
ተባረኪ።
Okay፣ invite ስላደረጋችሁኝ ነው የገባሁት።
እሺ ተባረኪ።
አላወቁም፣ ሳያውቁ ነው። ዳጊ ግሬስ ምናምን ካየ ጴንጤ ነው። ተባረኩ ምናምን የሚል ካገኘ።
ግሬስ እነሱ
ዳጌ, your favorite person is here. አውራው።
ናርዲ ነው እንዴ? እሺ ናርዲ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ሰላም ነው?
እግዚአብሔር ይመስገን። ቤተ እምነትን ልንገራቸው ትነግራቸዋለህ።
እዴ በኩራት ነው የምናገረው እንጂ ከኦርቶዶክስ ተዋሕዶ ቤተክርስቲያን።
ጎሽ ጎሽ፣ ተባረክ። እንዳንተ አይነት ሰው እኮ ይበዛልን። እሺ ርዕሱ ዛሬ ደግሞ ኦርቶዶክሳውያን ምን ምን ሰርታችሁ ትጸድቃላችሁ እያልን ነው። በስራ ይጸደቃል አይደል?
Of course ይህም መጽሐፍ ቅዱሳዊ ነገር ነው።
እሺ ትነግረናለህ፣ በኋላ በደንብ ታስረዳናል። ግን እስኪ እንደው list ኡን እንወቀው ብለን ነው እኮ ምን ምንድን ነው እስኪ ሰርታችሁ የምትጸድቁት?
ይኸው ያዕቆብ ላይ እኮ ይናገራል በግልጽ በነገር ላይ በእምነታችን ብቻ ልንጸድቅ እንደማንችል ካመንም በኋላ ደግሞ መልካም ስራዎችን እንደምንሰራ በእርግጥ ይናገራል መጽሐፍ ቅዱሳችን ማለት ነው።
አለ እዛ ላይ
በእምነት ብቻ ይጸደቃል የሚል አስተምሮ እኛ በፍጹም የለንም። ሐዋርያትም የማያውቁት አስተምሮ ነው ማለት ነው። በቅርብ የመጣ አስተምሮ ስለሆነ ማለት ነው።
እሺ እየጻፍኩ ነው። አንድ
እኛ ምን ምን ሰርታችሁ ትጸድቃላችሁ የሚለው ነገር መልካም ስራዎችን በመስራት ነው። እንግዲህ ኢየሱስ ክርስቶስን
እስኪ ዘርዝር።
በማመን ከዛ መልካም ስራዎችን መስራት አለብን። እንግዲህ መልካም ስራዎች የሚባሉት ደግሞ በመጽሐፍ ቅዱስ ላይ ተገልጸዋል፣ ብዙ ናቸው። ፍቅር ሊኖረን ይገባል።
እሺ ንገረን። ፍቅር፣
የተቸገሩ ሰዎችን መርዳት ሊሆን ይችላል። የተራበን ማብላት ሊሆን ይችላል። እነዚህ ሁሉ የመልካም ስራ መገለጫዎች ናቸው ማለት ነው። ምክንያቱም በመጨረሻው ዘመን ራሱ ኢየሱስ ክርስቶስ የሚጠይቀን በሰራነው ስራ ነው ማለት ነው። ስላመንም ብቻ አይደለም ማለት ነው። ከዛ አንጻር
ሶስት ጽፌ ያለሁኝ ይበቃል። ሶስት ብቻ ከሰራ ይበቃል አይደል? እነዚህ ሶስቱን
No, no, no፣ በርካ እንደ ብዙ ናቸው እንጂ።
እኮ ምን ጨርሳቸዋ።
የመልካም ስራ እ?
ምን ምንድን ነው እኮ ጨርሳቸዋ። ዛሬ ምን ምንድን ናቸው አይደል? ዛሬ ቤት የከፈት ነው ምን ምን እንደሆኑ ንገረንና እንረዳቸው። ናርዲ ይሰማል? I think network መሰለኝ። ኔትወርክ የሆነ ቋቋ ምናምን ሲልበት ሰምቻለሁ። አንተ ወድቀ እንዳይሆን እንጂ ችግር የለውም ለኔትወርኩ። እሺ ሶስት አጽፎኝ እነዚህ ሁሉ ናቸው አለኝ። በጣም ቀላል ነው እባክህ። እናንተ ቤት ስራው ከባድ መስሎኝ ነበር። እሺ ናርዲ ተመልሰና I think network ይመስለኛል።
ሌላ ሰው መግባት ከፈለገ ቢኒዬ፣ ኤልሳዬ፣ ፓስተር ወጌ፣ ቤካዬ፣ ሰሌ። ቤካ ሰላም ብሎናል እንዴ? አልሰማውም፣ ስራ ላይ ሆኜ ቅድም። ቤካዬ ሰላም ብለናል። ሰሌ ሰላም ብሎናል። ኤልሳዬም ፓስተር። አረ እንዴ ምንድን ነው የተፈጠረው? አውሩ አውሩ እንጂ።
ሰላም አላለም። ቤካ ሰላም አላለም።
አላለም።
ስራዬ ትላለህ brother።
ቤታዬ ነው የቀረው።
ፓስተር እሺ፣ ወጌ ምን አልክ ቤካዬ?
በስራዬ ሳውዝ አፍሪካ ነው። ጥሩ ገንዘብ ታገኛለህ ሳውዝ አፍሪካ ከሰራ። በስራ ሳውዝ አፍሪካ ነው።
ቤካዬ እንኳን ደህና መጣህልን።
Yeah፣ እንኳን ደህና ቆያችሁኝ። ሰላም ብያቸዋለሁ። አግሻዬ፣ ቢና፣ ኤልዛቤትዬ፣ ወግዬ፣ መወደሽ ሶላችን and ኤርሚሻ the rest ማህበረ ቅዱሳን ትላለህ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም እናንተ ይሁን። ወዳችኋለሁ። ወግዬ ሀዲይስ ለቆብ ያንያት ሀዲስ ወጮ ይሁን።
አልችልም እኮ፣ አዲስ አበባ ነው ያደግኩት። በእርግጥ እሰማለሁ።
እኔ እንኳን ለምጄ ለ ዳዲኛው አቀላጥፌ ምናምን። እሺ ይመችሽ። ለማንኛውም
የ4 ኪሎ ልጅ ነኝና ብዙ መጠቀም
Okay።
ተባረክልኝ።
ተባረክ ቤካዬ። እየሰማቸው ነው እንግዲህ፣ ሶስት ዘርዝረው ጠፉ። ሊያመጣ ሄደው ነው ያሉት። ምንድን ነው ስራዎቹን ሊፈልግ ሄደ ናርዲ ብላ ጥፋለች። ማን ቸረ ተው ተው።
4 ኪሎ ጋዜጣ ላይ ያነብረው ስራ ፍለጋ።
እስቲ ቆይ እድላይት ገብታለች። በጌታ መሰለች። እድላይት ሰላም ነሽ? ክርስቲያን ነሽ?
ሰላም ነው። አዎ ይቅርታ፣ በጣም በጣም ይቅርታ ስለገባሁኝ mute ተደርጌ ነበር comment ላይ እና ለዛ ነው ይቅርታ በጣም።
ነው። እሺ፣ አይ ችግር የለም። በስህተት ይሆናል። ምን ብለሽ ነው? መርቀሽ ነው ወይስ? እሺ
Thank you።
ችግር የለም።
አንሱልኝ።
እናነሳለን።
ከወንጌል የሚቃረን ነገር ካልጻፍሽ እኮ አያረጉሽም እኮ። ወንጌል የሚቃረን ነገር ነው ያወራሽው።
አረ በፍጹም አላወራሁም።
Okay፣ በስህተት ይሆናል። አይ ችግር የለም።
በስህተት ይሆናል። እሺ thank you በጣም እግዚአብሔር ያክብርልኝ።
ተፈተሻል። አይዞሽ፣ አንቺ ድሮም የተፈታሽ ነሽ።
እውነት ነው።
ተባረኪ እና ድላይቴ ተባረኪ። እሺ ኦርቶዶክሳውያኖች መግባት ከፈለጋችሁ ግቡ። ምክንያቱም
ናርዲ መጥቷል።
ናርዲ መጥቷል። አስገባው።
እሺ ግባ።
ላስገባው።
ይሄ አስገብቼዋለሁ። ናርዲ አሁን ሊያዘንብብን ነው ማለት ነው። አንዴ በቃ ሶስት አጽፎኝ ፍቅር፣ የተቸገሩ መርዳትና የተራበ ማብላትን ጽፌ ነው ናርድዬ መሀል ላይ መብራት የጠፋበት። አረ ናርዲ
ዳግዬ ግን ይሄ እንሰራለን የሚሉትን ስለ ሰው ባያወሩ ወይም በስራ ጸድቀዋል ስለሚሉትና ስለ somebody ሳይሆን ስለ ራሳቸው ውስጥ እያወሩ ተስፋ ያስቆርጣል።
ልክ ነሽ።
አሁን ስራ መሰራት አለበት። ሳንቲም በመስጠት፣ ገዳም በመግባት፣ የሆነ በማብላት ማለት ነው። መቼም የነሱም ማብቂያም የለውም። ግን ታደርገዋለህ ወይ? ለመሟገት እኮ አይደለ? ይሄ ትችለዋለህ ወይ? መቼ ነው ይሄንን? እና ተስፋ ቆርጦ ወደ ኢየሱስ ሰው መምጣት አለበት። ማውራት ነው አሁን የቀለላቸው ይመስለኛል።
ናርዲ አትበል ናርዲ፣ ልኬልሃለሁኝ ግባ።
በዚህ ሞዴል የሚሆንም ሰው የላቸውም።
እንዴ አትቀልድ ናርዲ፣ አንተ ጥሩ ሰው አልነበርክ እንዴ? ልኬልሃለሁ ግባ። ይቅርታ ወግዬ፣ ቀጥይ። ይቅርታ።
እና ጥያቄውን ወደ personally ወደ እነሱ ነው ማቀበል ያለብን። እና መቼ ነው ይሄን አሁን ስራውን ይዘረዝሩና በዚህ ስራ ውስጥ ነው ወይ ማውራትና መሆን ቀላል አይደለም። እና እሺ በስራ ይጽደቁ፣ የስራ ትምህርቶች አሉ እንበል፣ እነዛን ስራ ትሰራለህ ወይ? ተስፋ አለ ወይ? ይህንን መስራት አቅም ይኖረኛል ብለህ ለምን ከቻለ ይንገረን፣ ካልቻለ ደግሞ እጅ ይስጥ ወደ ኢየሱስ።
ልክ ነሽ ፓስተር። ቢኒ ሁለት ሰው ገብቷል፣ ተቀበሏቸው። ቤካዬ፣ ኤልሳዬ ተቀበሏቸው። ሰሌ፣ እኔ ናርዲ ሲመጣ እመጣለሁ።
እሺ እሺ።
ሰላም ለእናንተ ይሁን ቅዱሳን፣ ሰላም ለእናንተ ይሁን።
አው ማራናታ ሰላም ለአንተ ይሁን። እንደምን አለ?
ልባርካችሁ ነው የገባሁት። እኔ እወጣለሁ። የምኖረው ቤይሩት ነው። ዳግዬ እንደምናችሁ ሰላም ናችሁ? አይ እንደው ገርሞኝ ነው። ጴንጤ እኮ የጽድቅ ስራ የሚሰራው ስለጸደቀ ነው። Already እሱ ሰርቶ በጨረሰው በጽድቁ ስለጸደቅን ነው እንጂ እንጸድቃለን ብለን አይደለም ስራ የምንሰራው።
ስለዚህ ላምጣ ብለው የሚሄዱት ነገር ስለገረመኝ ነው። እና እግዚአብሔር ምድራችንን ያስባት ነው የምለው። እግዚአብሔር ይባርካችሁ፣ ተባረኩ፣ በርቱልን። እሺ ልባርካችሁ ነው የገባሁት።
አሜን አሜን። ጸጋ ይብዛል ማራናታ፣ ተባረክ። ያው ከስምህ ታስታውቃለህ በጌታ እንደወቅ። ተባረክልን። ጌታ ክብሩን ይውሰድ ስለ ሁሉ ነገር፣ ስለተሰራው ስራ ሁሉ፣ ስለሚሰራውም ወደፊት ደግሞም ያበዛልናል። እሺ አረ ናርዲ እንደ አትፎግረን እንጂ ምንድን ነው ተልኮልሃል እኮ ግባ። ምን ሆነሃል አንተ? ተው እንጂ።
ወይ የት ነው ያለው? ላስገባው ሂጂ።
እንደ ተልኮለታል።
እኮ አይ ምልህ የቀረ እንደሱ ነው።
እንትን ነው ጠፍቶበት ነው ታውቃለህ። ዳግሻዬ ሶስት ቆጠረና ሲያስበው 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 ትናንትና ዞሮ ዞሮ እንዳለ ማለት ነው።
ግን ወገኖች አዎ፣ ቀጥል።
ዞሮ ዞሮ እንዳለ ሲያስበው ሲያስበው ታውቃለህ ሶስቱንም ለካ አይሰራም እሱ።
አዎ፣ እሱም አለ ለካ ደግሞ አይገርምም።
እና ሶስቱንም አይሰራም ገባ።
እሱም አለ።
የማይሰራውን አውጥቶ አሁን አራተኛ እንትን ቢል አይሆንም። እና ናርዲ ግባ ወይም ደግሞ እንደዚህ ብትረብሽ ከሆነ የምናደርጋለን ራስ እንድትልክ mute ትደረጋለህ ማለት ነው። ራስ እንድትልክ።
ገብቷል። እንግዳ ተቀበሉ።
ዲያቆን።
By the way, okay.
አቤት።
እንኳን ደህና መጣ። ከየት ቤተ እምነት ነህ?
ያው ዲያቆን ከኦርቶዶክስ ነው የሚሆነው፣ ከሌላ ከየት ይሆናል?
አይ በእኛም እኮ ቤት ድቁና ስላለ ዲያቆን ብለን አንጽፍም እንጂ ድቁና አለ። እሺ እንኳን ደህና መጣ።
አለ እንደ እናንተ ጋር?
በጣም አዎ ዲያቆናት አሉ። ዛሬ ስለ ዲያቆናት ስላይደለ እንኳን ደህና መጣ። በጣም ደስ ብሎናል። በጣም እንደምንወዳችሁ ታውቃላችሁ። በስራ ይጸደቃል በሚለው ወይም ርዕሱን ትቀበላለህ አይደል?
አይ በስራ ብቻ አይጸደቅም።
እሺ በምንም ጭምር ነው።
ያመነ ሰው ነው ስራ የሚሰራው። በስራ ብቻ አይሆንም። በክርስቶስ ሳላምን ብሰራ አይሆንም።
እሺ እምነትንም እንይዝልሃለን፣ ግን የሚሰሩ ስራዎች ምንድን ናቸው? እስቲ ዘርዝርልን፣ እኛም እንድናውቃቸው ከኛ የተሰወሩ ስለሆኑ የሚያጸድቁ ስራዎች።
ያው በጎ ስራ ነው።
ስንት ናቸው?
አይ ምን በዝርዝር
የምትችለውን ያህል ጥቀስ።
በጎ ስራ ማለት ከእኔ በታች ለሆኑ ለምሳሌ ያው አቅመ ደካሞች ለሆኑ ማገዝ መርዳት ነው በጎ ስራ።
አንዱ እሱ ነው፣ አቅመ ደካማን ማገዝ መርዳት። አንተ ረድተህ ታውቃለህ? አቅመ ደካማን?
ያው ባለኝ አቅም አዎ።
ትረዳለህ። እሺ ቀጥል።
አዎ።
ሌላስ አንተ የምትሰራቸውን በተለይ ደግሞ አንተ ራስህ የምትሰራቸውን ያጸድቁኛል ብለህ ተስፋ ያደረክባቸውን ስራዎች ንገረን።
ያው ማስተማርም ራሱ ያው ስራ ነው። የክርስቶስን ወንጌል ማስተማር ስራ ነው።
ምን ብለህ ታስተምራለህ ወንጌልን?
አዎ።
ምን ብለህ ነው የምታስተምረው የክርስቶስን ወንጌል?
ምዕመናን በክርስቶስ እንዲያምኑ፣ በጎ ስራ እንዲሰሩ፣ ንስሐ እንዲገቡ ነው።
አንተ ንስሐ ገብተሃል? በክርስቶስ ታምናለህ?
አዎ፣ ሳላምን ታዲያ እንዴት አገለግላለሁ?
እሺ ዲያቆን፣ ሁለት ነገር ነግረህናል። ማስተማር፣ አቅመ ደካሞችን መርዳት፣ ሌላስ?
እሺ። ያው ማመን ነው። ሌላው ከዚህ ውጭ ያው በጎ ስራ አሁን በዝርዝር ለመናገር አልመጣልኝም እንጂ ያው በጎ ስራ በጎ ስራ ነው።
አይ የምታረጋቸው ከሆነ በህይወትህ የምትሰራቸውና ተስፋ የምታረግበት ከሆነ እንዴት መጥቀስ ያቅትሃል?
እስኪ አሁን ለማንኛውም የሚመች ቦታ አይደለሁም።
እሺ ግን መጽሐፍ ቅዱሳዊ አድርግልን።
በኋላ አዳምጣለሁ፣ በኋላ እገባለሁ።
Okay በቃ መጽሐፍ ቅዱስ ይደግፍሃል።
ማይኬን አነሳለሁ በኋላ።
በበጎ ስራ ትጸድቃለህ የሚል ክፍል አለ። መሰረት መጽሐፍ ቅዱስ ነው።
ለመጽደቅ ሳይሆን በጎ ስራ በጎ ስራ የሚሰራው ለመጽደቅ ሳይሆን ያመነ ሰው በጎ ስራ ይሰራል።
እንዴ ለመጽደቅ ነው አላልከንም እንዴ?
እንዴ ለመጽደቅ አላልኩም። ያመነ ሰው በጎ ስራ ይሰራል።
ያመነ ያመነ ጸድቋል አልጸደቀም?
ስራም አዎ
ያመነ ጸድቋል አልጸደቀም?
ያመነማ ጸድቋል።
አሃ፣ ስለዚህ የጸደቀ ነው የሚሰራው እንጂ ለመጽደቅ አይደለም ማለት ነው።
አዎ።
Okay ቢኒ አንተ ከእሱ ጋር ቀጥል። ሀሳቡን ቀይሯል።
አይ ጥሩ ነው፣ ጥሩ እኮ ነው የያዛችሁት። ስለዚህ በማመኑ ብቻ ነው የጸደቀው ወይስ እምነቱ ላይ ስራ መጨመር አለበት ለመጽደቅ?
እምነት ላይ ስራ መጨመር አለበት ማለት በጎ ስራ መስራት አለበት።
ስለዚህ እምነቱ ብቻ አላጸደቀውም ማለት ነው።
አዎ ያጸድቀዋል እንጂ።
እኮ እምነቱ ላይ ስራ ተጨምሮ ነው የሚጸድቀው ወይስ እምነቱ ላይ ስራ ባይጨመርም ይጸድቃል?
ባይጨምርም ይጸድቃል፣ ግን በጎ ማድረግ አለበት። ያመነ ሰው መቼም በሰው አይጨከንም። እኔ ምግብ እየበላሁ ሌላውን እሳት ሙቅ አልልም መቼም።
ስለዚህ አምኖ ስለጸደቀ ነው መልካምን የሚያደርገው እንጂ ለመጽደቅ አይደለም መልካም የሚያደርገው ማለት ነው።
አዎ አብርሃም እኮ በእምነት ነው።
Okay ኦርቶዶክሳዊ ነህ አይደለ? ግን ወንድማችን ይቅርታ ይቅርታ።
አዎ አዎ።
Okay እሺ። አይ ቆይና እዚህ ቆይ አንድ ጊዜ ጠብቀን፣ እዚህ አንዴ mute አድርገና ተባረክ ወንድማችን። ሌላ እንግዳ እንቀበልሽ። ዲያቆን ነው ብሎሻል አይደል ኤልሳዬ?
Real ዲያቆን ነው። አዎ real ዲያቆን ነው፣ ግን ወይ ዝም ብሎ ስሙን ነው የሚጠቀመው።
ቆይ ግድ የለም እናደርጋለን መሰለህ፣ ይወያያሉ እነሱ ያወሩና አንድ ሌላ ኦርቶዶክሳዊ ካለ ደግሞ እንቀበል እስኪ።
ዲያቆን
ተቀበሉ ሰልዬ፣ አንድ ዘንግ ተቀበል አንድ እንትና ሁለቱ።
አዎ እንትን moderator የለኝም እኔ፣ ወይ ቢኒ ያስገባ እስቲ ኦርቶዶክስ የሚለውን አስገቡት።
ምንድን ነው ኦርቶዶክስ?
ሁለቱ እንዲነጋገሩ፣ ሁለት ኦርቶዶክሳውያን እንዲነጋገሩ ነው።
Okay ኖህንም ላስገባው። ኦርቶዶክስ where is ኦርቶዶክስ? እሺ ኖህ ከየት ቤተ እምነት ነው ወንድሜ?
ሀሎ ጤና ይስጥልን። ሰላም እንዴት ናችሁ? ሁላችሁ ሰላም ሰላማችሁ ይብዛ።
አሜን። ከየት ቤተ እምነት ነው ወንድሜ?
ዳግሻዬ ይሰማል ድምጼ?
እኔ ከኦርቶዶክስ
ዳግሻዬ ድምጼ ይሰማል?
ቤካ ወጥተህ ግባ፣
ምን አልከኝ ቢኒ?
ወጥተህ ግባ ቤኮ።
ከኦርቶዶክስ።
ከኦርቶዶክስ እሺ። ዲያቆን እስቲ ኖህን አውራው።
አይ መጀመሪያ የኖህን አቋም እንስማውን። ኖህ
አይ መጀመሪያ የአስርቱን ትእዛዝ አክብሩ ነው ምለው እግዚአብሔር። አስርቱን ትእዛዝ ስታከብሩ ከዚያ በኋላ ወደ ሁሉም ነገር ትመጣላችሁ። አስርቱ ትእዛዝ ምንድን ነው የሚለው? አትግደል፣ አታመንዝር፣ ወንድምህን እንደ ራስህ።
አይ፣ እናውቃቸዋለን። እሺ እናውቃቸዋለን። ከይቅርታ ጋር በስራ ይጸደቃል ብለው ነው የሚያምኑት አባታችን ብዬ ላውራ። ትልቅ ሰው መሰሉኝ ድምፆት። በስራ ይጸደቃል ብለው ነው የሚያምኑት።
አይ እኔ ትልቅ ሰው አይደለሁም፣ ወጣት ነኝ።
እሺ በስራ ይጸደቃል ብለህ ነው የምታምነው ወንድማችን?
ያ በስራ ሕጉን አንተገብረውም እንጂ በሰው በሰራው ልክ ነው። ሰው በሰራው ልክ አይደል የሚከፈለው? Even if አንተ በሰራኸው ልክ ነው የሚከፈል። በስራ ነው የሚጸደቀው። በመጥፎ ከሰራህ ሰውን ታስቀየምክ፣ እግዚአብሔር የሰራውን ህንፃ ካፈረስክ፣ ከገደልክ።
እሺ በእምነት ብቻ አንድ ሰው ይጸድቃል ወይስ የግድ ስራም ያስፈልገዋል ለመጽደቅ?
አይ በእምነት አማኙ ነህ፣ ጥሩ ነገሮችን ስትሰራ ነው የምትጸድቀው።
ስለዚህ እምነቱ ብቻ አንድ ሰው አያድነውም አይደል?
አምነህ እምነቱማ አያድነውም። እምነቱ የኦርቶዶክስ አማኝ ነን ብለው አይደል እንደ ሰው እየገደሉ የሚውሉት? በቤተ ክርስቲያን ተደብቀው ቄስ የለ መለኩሴ የለ ግደለው ጣለው ሲሉ የሚውሉት እነዚህ ይጸድቃሉ እንዴ?
እሺ ወንድማችን ነው።
አንዴ ድምፅ ላሰማላችሁ። ቆይ እሺ፣ አንዴ ድምፅ ላሰማላችሁ።
እሺ ወርምዬ፣ እሺ።
እንኳን ደህና መጣችሁ። ዘግይታችሁ የመጣችሁ ተባረኩ፣ ቀጥሉ።
እሺ ሰልዬ እስቲ ሁለቱን አወያይልኝ። አንዳቸው በእምነት ብቻ ሰው አይጸድቅም እያሉ ነው።
ዲያቆን ደግሞ በእምነት ብቻ ይጸደቃል እያሉ ነው። ግራ ስለገባኝ ከሁለት አንዳቸው መልስ ይስጡን እስኪ። ሰሊ ያለ
Yeah, okay፣ ዲያቆን really የኦርቶዶክስ ዲያቆን ነህ? መጀመሪያ እንደው ዝም ብዬ ሀሪፍ ነው እንዲያወራክም ዲያቆን አለ?
ትራንስፖርት ላይ ነኝ ያለሁት አሁን ላይመቸኝ ይችላል።
ነው። Okay፣ እሺ።
አይመቸኝም።
Okay፣ እሺ። እንዴት እናድርግ ዳግዬ? በቃ mute አድርጉ ዲያቆን። ሚኪ መጥቷል። I think ሚኪ ደግሞ ያው I think ወደ ናሆም የሚጠጋ ይመስለኛል።
ዲያቆን አልተመቸውም ማውራት።
ዲያቆን I think ታክሲ ላይ ነው ያለው እና አይመቸውም። Yeah, mute አድርገው ዲያቆን፣ mute።
ሚኪን ተቀበለው። እኔ ሚኪ ወንድሜ ስለሆነ ምንም ተቀበልኩ አልተቀበልኩ ያውቀዋል።
ዳግሻዬ Yeah ዳጊ።
ሚኪን እኔ ባወራው ደስ ይለኛል።
ሚኪን ሰላም በል።
ዳግሻዬ።
አቤት ቤካዬ ሰላም ብያለሁ።
Yeah፣ እንትን ምንድን ነው እሱ ዲያቆኑ ዲያቆን ነው፣ የኦርቶዶክስ ዲያቆን ነው። ትላንትና እኔ ቤት ገብቶ ነበረ ኤርሚ ጋር።
Request ስላላከልኝ የገባሁት እውነት ለመናገር ግን እየሰማው ስለነበር መጨረሻ ላይ የተናገረው ሰው ስላሳቀኝ ነው። ትንሽ ለዛ ነው comment የጻፍኩት እንጂ እየሰማኋችሁ ነበር። ረጅም ሰዓት እየሰማኋችሁ ነበር።
እሺ፣ እየነዳ ከሆነ ያው አናስጨንቅም። ተባረክ። ከኖህ ጋር እንቀጥል። በቃ ኖህ ደህና ነህ?
ደህና ነኝ፣ እግዚአብሔር ይመስገን። ሰላም ናችሁ?
So ስራዎቹን ያው እንግዲህ እምነትና ጥሩ ጥሩ ስራ ሰርቶ ነው የሚዳነው ብለህናል እና እምነት ብቻ አያጸድቅም ብለሃል። ስራዎቹ ግን ስንት ናቸው? ለምሳሌ always there is benchmark like እንትን አለ፣ ይሄ pass and fail የምታደርግበት like ትምህርት ቤትም ከሆነ test አለ። So ለምሳሌ 20 ጥያቄ ከሆነ ከ20ው 50% የመለሰ፣ 10 ጥያቄ የመለሰ ሰው ያው ያልፋል። ስራም ከሆነ ይቀጠራል። እንደዚህ የሆነ cut point ያስፈልጋል። So cut point ኡን እንድናቅ we need to have the list። ስለዚህ የስራዎቹ list ይሄን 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 ያደረገ ሰው፣ ከዛ ከዚህ list ውስጥ ይሄን ያደረገ ይሄን ያህል percent ኡን ያደረገ ሰው ይጸድቃል በለንና መጀመሪያ list ኡን ንገረን። አሁን list ኡን ታውቁታላችሁ ወይ ነው ጥያቄያችንም። ምን ምን ሰርታችሁ ትጸድቃላችሁ ነው። ስለዚህ ምን ምን የሚለውን ጥያቄ መጀመሪያ አንድ ሁለት ብለህ አስቆጥረን ከዛ ስንት ከዚህ ውስጥ list ካረካቸው ውስጥ እንግዲህ አንደኛ በኦርቶዶክስ መጽሐፍ በየትኛው መጽሐፍ ላይ እንደተጻፈ ኦርቶዶክስ ቤተክርስቲያን officially ያንን ያስተማረችበትን document ታሳየናል። ያው ከኪስህም እንዳይሆን ማለት ነው። ከዛ ከዚህ ውስጥ ደግሞ cut point ኡ ስንት ነው የሚለውን ትነግረናለህ። ያንንም በማስረጃ። ተባረክ።
Yeah፣ ምናልባት እኔ ብዙዎችን ልዘረዝራቸው ላልችል እችላለሁ። ግን ምንድነው ሰው ሚድነው የሚጸድቀው ቅድም ብያለሁ። አስርቱ ትእዛዛትን ሲያከብር
List ኡን አታውቃቸውም? ጨርሰህ በቃል አታውቃቸውም?
አስርቱ ትእዛዛትን ሲያከብር ነው የመጀመሪያው። አስርቱ ትእዛዛትን አክብር ነው የሚለው እግዚአብሔር ማለት ነው።
ቆይ 10 ያዘንሽ፣ 10ሩን ንገረኝ። እሺ 10ሩን ንገረኝ።
እነሱን
10ሩን ንገረኝ።
ለምሳሌ አትግደል፣ አታመንዝር፣ ወንድምህን እንደ ራስህ አድርገህ ውደድ፣
ሁለት፣ ሶስት፣
እንደገና ደግሞ የሰው ገንዘብ አትመኝ።
አይ እንደዛ የሚል አለ እንዴ?
እነዚህን ያ አንዱ ነው እና ስለዚህ ምንድን ነው እኔ አሁን ጠቅለል
አልጨረስክም፣ አልጨረስክም፣ አይ አልጨረስክም። 10ሩን ጨርስ መጀመሪያ።
አይ አንደኛ እናውቃቸዋለን፣ ተዋቸው፣ አትዘርዝራቸው ብላችኋል። ሁለተኛ
ኧረ አላልንም፣ አላልንም። እኔ ያልኩክ ምንድን ነው list አድርጋቸውና ከ list ኡ ውስጥ ስንት ከስንት ያመጣ ሰው ነው የሚጸድቀው ብዬ ነው የጠየቅኩክ። ስለዚህ መጀመሪያ list ኡን ንገረን ብያለሁ። So list ኡን 10 ብለህ ማለፍ አይቻልም። ለምን ማወቅ አለብህ። ካላወቅኩ አተገብረውም። Okay፣ ካላወቀው በቃል አሁን ለምሳሌ እስራኤላውያን እንዳይረሱት በየቦታው ይደግሙታል። Okay፣ ይደጋግሙታል፣ ይደግሙታል፣ remember እንዲያደርጉ እንዲያስታውሱት ማለት ነው። አንተ ያንን እንደዛ እያደረግክ ከሆነ ትሸመድደዋለህ ብዬ ነው። እሺ፣ ስለዚህ ንገረኝ፣ 10ሩን ራሱ ታውቃቸዋለህ የመጀመሪያ አሁን አራት ላይ ነው የቆምከው። አራተኛውም ያው የባለንጀራ ሚስት ምናምን አትመኝ፣ የባለንጀራ ቤት አትመኝ የሚለውን ሊያዝልህ።
Yeah፣ እሱ አንዱ ነው። ሌላው ደግሞ I don't know ምን እንደምል እኔ ራሱ
አየው አይደለ? አየው፣ list ኡ ራሱ list ኡን እንኳን አይደለም ልትሰራው ልተገብረው ይቅርና ሸምድደ ለመያዝ ራሱ ችግር ነው brother። Okay፣ በጣም ችግር ነው፣ ጭንቅ ነው። ህግ ሸምድደ ይዘህ እንኳን ለመሸምደድ እንኳን ለመተግበር አይደለም መስራትማ ሌላ another level ነው። መሸምደድ ራሱ ሌላ ታሪክ ነው። ስለዚህ አንድ ኦርቶዶክሳዊ በስራዬ ጸድቃለሁ ሲል ምን ምን እንደሚሰራ እንኳን አያውቅም። አራት ነው የሚያውቀው ከ10ሩ እንኳን ገና ብዙ ናቸው። እሱ እንግዲህ እያሰበ ያለው ሀሳቡ ብዙ ነው፣ ግን 10ሩን ትእዛዛት እንኳን አራት ነው የሚያውቀው እስካሁን ማስታወስ የሚችለው። አራቱን ራሱ በትክክል perfectly ፈጽሟል አልፈጸመም ሌላ ጉዳይ ነው። እሱ ቁጥሩን እንኳን አታውቁትም ነው እያልን ያለ ነው። ቆጥረህ የማትጨርሰውን ህግና ስራ በእግዚአብሔር ፊት ያጸድቀኛል ብለህ ማሰብ በጣም ሞኝነት ነው። መጽሐፍ ቅዱስ ግን ሲናገር okay ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ብሎ በኤፌሶን መጽሐፍ ምዕራፍ 2 ላይ ይነግረናል። አሜን እሺ ማለት ይቀላል ወይስ የማይሸመደድ ነገር ለመሸምደድ ይታገላል? ከሸመደድ ካሁን ይኸውልህ በጣም ብዙ ናቸው። By the way እንደው የኦሪቱን ህግ ልውሰድ ካልክ ከ600 በላይ ነው። 600ውን መጀመሪያ ማወቅ አለብህ፣ መሸምደድ አለብህ። አንድ የሸመደደ እናቱ የወለደችው ኦርቶዶክሳዊ ካለ መጥቶ ይንገረን 600ውን ህግ የቻለ፣ 10ሩንም ራሱ አልተቻለም። ስለዚህ ወዳጄ ተስፋ ቁረጥ፣ በህግ ላይ ተስፋ ቁረጥ። እግዚአብሔር በነፃ የሰጠህን ልጁን ያው ዋጋ ከፍሎበታል። እኛ ነን ማንከፍለው። ነፃ የተባለው እኛ ስለማንከፍል ነው። እንኩ ሲል ጽድቅን እንኩ፣ በእኔ ችሎታ ኃጢአታችሁን ልተውላችሁ፣ በክርስቶስ ደም ልተውላችሁና እንዲሁ ጽደቁ፣ በእምነት ጽደቁ፣ ጸጋው ያጽድቃችሁ okay ሲል አሜን ማለት ይቀላል ህግ ከመሸምደድ። ህግን ሸምድደ መሸምደድ አንድ ነገር፣ ከዛ ሸምድደ ደግሞ መስራት በጣም ከባድ ነው እያልን ያለ ነው። እንዴት እንቀጥል? ዳግዬ ታወራዋለህ? I think አራት ላይ ቆሟልና።
አይ አዎ፣ ምንድነው መልካም ስራን አትስሩ፣ በቃ ሸምድዳችሁ ስለማታውቁት መልካም ስራ አትስሩ እያልን አይደለም። ቆይ እዚህ ጋር misunderstanding እንዳይፈጥር ሰሌ የተናገርከው ነገር በጣም ግልጽና ወሳኝ ነገር ነው። በጣም ግልጽ ነገር ነው የተናገርከው። ምን ያህል እሳቸው ገብቷቸዋል የሚለው ወይም እሱ በላይ አንተ በላይ ብሏል፣ ምን ያህል ገብቶታል የሚለውን ያው እንግዲህ የበለጠ እያወራን ስንሄድ እንረዳለን። ግን ምንድን ነው መልካም ስራን አትስሩ እያልን እያበረታታን በቃ በማመን ይጸድቃል ችግር የለውም እያልን አይደለም። አይደለም። መልካም ስራማ እንዲያውም ከክርስቲያን በላይ ማንም መስራት የለብንም፣ መበለጥም የለብንም በመልካም ስራ። ሆኖም ግን በምንሰራው መልካም ስራ እንጸድቃለን ብለን አናስብም። ምክንያቱም መጀመሪያ በእምነት ጸድቀናል። በእምነት የጸደቅነው ጽድቅ የት ሄዶብን ነው እንደገና በስራ ለመጽደቅ የምንፈልገው? ይሄ ነው እኮ ችግሩ። ለዚህ ነው ብዙ ጊዜ ሮሜም ላይ ያለውን ገላትያም ያለውን ሀሳብ ሰዎች አይረዱትም። ሁለተኛ የዘላለም ሕይወት የሚባል የለም። ሌላው ራእይ ላይ ስለ መጠን የሚናገር አለ። እያንዳንዱን እንደ ስራው መጠን ይላል። አየህ፣ የዘላለም ሕይወት ከሆነ የሚሰጥህ የዘላለም ሕይወት መጠን የለውም። የዘላለም ሕይወት የሚባል መጠን ከፍ ያለ ለከሌ ትንሽ፣ ለአንደኛው ደግሞ ዝቅ ያለ የዘላለም ሕይወት፣ ለአንደኛው በዛ ያለ የዘላለም ሕይወት የሚባል የለም። አያችሁ። ስለዚህ ስለ አክሊል ነው የሚያወራው፣ ስለ reward ነው የሚያወራው። Reward ማለት የዘላለም ሕይወት ማለት አይደለም። ምክንያቱም የዘላለም ሕይወት ነፃ ስጦታ ነው። ስለዚህ ወንድማችን ሸምድዶ ስላላወቀው እጸድቃለሁ ብሎ ካሰበ ይሞኛል እንጂ አለማወቁን እንደ እንትን አድርገን ልንኮንነው አይደለም። ግን ምጸድቀው ግን በስራዬ ነው ካልክ ግን ሸምድደ ማወቅ ግዴታ ነው። ምክንያቱም መጽደቂያ እኮ ስራ ላይ ነው ያለው። እንዴ በደንብ አድርገህ ነው እንጂ ማወቅ ያለብህ፣ ሽምድድ አድርገህ ነው ማወቅ ያለብህ። መጽደቂያ ግን ስራ ላይ ካልሆነና እንደዚህ አይነት መረዳት ካለ እጅህ ያገኘችውን መልካም ነገር ሁሉ የምታደርግ ከሆነ፣ ጌታ ያደረጋቸውን የነበሩትን ሐዋርያቶች ያደርጉት የነበረውን እንዲሁም የእግዚአብሔር ቃል የሚናገረውን መልካም ስራ ሁሉ ጌታ በረዳህ መጠን ሁሉ ለማድረግ ፈቃደኛ እስከሆንክና እስካደረግካቸው ድረስ that's it እንጂ list ወጥቶልህ ይሄንን ካደረግክ ትጸድቃለህ፣ ይሄን ካላደረግክ የሚባል ነገር የለም። እንደሱ ከተጀመረ ደግሞ ቅድም ሰሌ እንደተናገረው መታረም ይኖርበታል። 10 ከ10 ያገኘ ነው የሚጸድቀው፣ 9 ከ10 ያገኘ ነው የሚጸድቀው። እንግዲህ 10ሩን ትእዛዛት እንኳ ብቻ ወስደን ማለት ነው። ስለዚህ ስንት ከስንት ያገኘ ነው የሚጸድቀው?
ወይስ ደግሞ የሞከረ ነው የሚጸድቀው? የጨረሰ ነው የሚጸድቀው? መዳናችሁን ፈጽሙ ሲል መዳን መፈጸም ካለበት፣ የእውነት የሚፈጸም ከሆነ፣ ያልተፈጸመ ከሆነ፣ ክፍሉን እንግዲህ በመጨረስ ከሆነ የምናስበው፣ በ complete ከሆነ የምናስበው complete መደረግ አለበት ማለት ነው የመዳን ጉዳይ። ስለዚህ እውነት ማን ስጋ ለባሽ፣ እንግዲህ ማን ወንድ የሆነ ስጋ ለባሽ የመዳንን ነገር complete ማድረግ ይችላል? ማን ይችላል? ስለማይችል አይደል እንዴ እሱ ሆምጣጤውን ጠጥቶ ሲጨርስ ተፈጸመ ያለው? አይ ሰው የማይጨርሰውን የጨረሰው እሱ ብቻ ነው። ሰው ቢጨርስማ ኖሮ እሱም ባልመጣ ነበረ። ስለዚህ የመዳንን ነገር በስራ የጨረሰው ኢየሱስ ነው። ስለዚህ የመዳንን ነገር በስራ አንተ ልትጨርሰው አትችይም፣ አንቺ ልትጨርሰው አትችይም። ስለዚህ ወንድሜ ኖህ፣ አንድ የምንጠይቅህ ወይም እንድንግባባ የምንፈልገው ነገር list ኡንም አታውቀውም። ምክንያቱም አራቱን ካወክ ይበቃል ካልከን፣ አሀ አራት ብቻ ሰርቶ ይጸደቃል ማለት ነው። ለምሳሌ ድሃ ብቻ አብልቶ ሰው መጽደቅ ይችላል? በእናንተ አይጸድቅም። የታረሰም መጠየቅ አለበት። አሁን ምንድን እያልን ነው? ስለ ጸደቅን ግን እኛ አሁን ድሃ እናበላለን በተግባር፣ እንደው ለወሬው አይደለም። ከፈለጋችሁ በደንብ በ document ልናሳያችሁ የምንችለው ማለት ነው። ድሆችን እናበላለን፣ ባልቴቶችን እንጠይቃለን፣ ወላጅ አልባ ልጆችን እንረዳለን፣ የታሰረ የታረዘ እንረዳለን፣ እንጠይቃለን፣ የታረዘ እናለብሳለን። ባያጸድቀንም እኮ ነው። አሁን እንዲያውም ከእናንተ ይልቅ እኛ ነን የምንገርመው። እንደማያጸድቀን እያወቀን ግን በጣም ፈቃደኞች ነን። ብርሃናችን ሁሉ በሰው ፊት በርቶ መልካሙን ስራችንን አይተው ሰዎች እግዚአብሔር እንዲያከብሩ በመሆኑ ማለት ነው። ባያጸድቀንም እኮ ነው ጌታ እንደሚከብር በስራችን ስለምናቅ፣ ይሄ ደግሞ ጌታን በሚመስል ህይወት መመላለስ ስለሆነ ያደርግ ነበራ። ጌታ የሚያደርገውን ቸርነት እኛም ማድረጋችን በጌታ አይነት path መመላለስ ስለሆነ ማለት ነው። ስለዚህ እንደማያጸድቅ እያወቅን ግን ከአንዱም የመልካም ስራ ባንጎል እንወዳለን። ግን ትጨርሱታላችሁ ወይ ብትሉን አንጨርሰውም። እኔ አሁን ብትጠይቁኝ እኔ የማሰብቱ ትእዛዛትን ጨርሼ ላልጨርስ፣ ተናግሬ ላልጨርሰው እችላለሁ። ተናግሬም አይደለም ፈጽሜም ላልጨርሰው እችላለሁ። እኔ አልመካም በስራዬ። እኔ ዳጊ ብላችሁ ብትጠይቁኝ እኔ በስራ አልመካም፣ ይቅርታ አድርጉልኝ። እኔ ጨርሳለሁ ብዬም አልንጠባረርም፣ አልመካም። ግን ከማድረግ ግን ወደኋላ አልልም። የምችለውን ግን አደርጋለሁ። እጅ ያገኘችውን ሁሉ፣ ድሃ ካገኘው ድሃ፣ የታረዘ ካገኘው፣ የተጠማ ካገኘው፣ የታሰረ ካገኘው የምችለውን አደርጋለሁ። አድርጌ ግን እጸድቃለሁ ብዬ አልመካም። አውቀዋለሁ፣ ዳጊን አውቀዋለሁ፣ ስጋ ለባሽ ነው። እንዲያውም ሁሉ ጊዜ እንደምናገረው ነገር አለ። እግዚአብሔር የጽድቅን ስራ፣ ማን ነው የጽድቅ ስራ የሚባል የለም፣ ብዙ እነሱ ስለሚሉት ነው። እግዚአብሔር ፍትሐዊ አይደለም ነበረ በስራ እንድጸድቅ ቢፈልግ ኖሮ እኔ እግዚአብሔር ፍትሐዊ አይደለም ብዬ በድፍረት እናገራለሁ። ምክንያቱም ለምን? አንደኛ ስጋ ለባሽ መሆኔን እያወቀ፣ ሁለተኛ መቼ እንደምሞት ሳይነግረኝ ስራ ሰጥቶኝ መቼ እንደምሞት ካልነገረኝ እንዴ fair ነው እንዴ? አስባችሁታል? 200 ዓመት ቢሰጣችሁ የማትጨርሱት እኮ ስራ ነው አሁን ምድር ላይ እኮ ከእናንተ የሚጠበቀው እኮ። ዛሬ ድሃ ስታበላ ነገ አንዱን ስትረሳ፣ አንዱን ስታደርግ ደግሞ ያኛውን ስትረሳ፣ ከህግ ደግሞ አንዱን የጎደለ ያደረገ ደግሞ በሁሉ የጎደለ ነው። ስለዚህ ወንድሞቼ፣ ሶስተኛው ደግሞ እሱ መቼ እንደሚመጣ በማላቅበት እንደ ሌባ በሚመጣበት ዓለም ላይ በስራ ትጸድቃለህ ብሎኝ ቢሆን ኖሮ እግዚአብሔር ፍትሐዊ አይደለም። እያወቀ ራሱ ስጋ ለባሽ አድርጎ ፈጥሮኝ ድካሜን እያወቀ አንዱ ሲሞላ አንዱ እንደሚጎልብኝ እያወቀ። ስለዚህ በአጭሩ ወንድማችን ዘርዝረህ ያልጨረስከው ለምንድን ነው መሰለህ? አንደኛ እውቀቱም የለህ ሰርቼ ጸድቅበታል ያልከውን ነገር። እየሰማኸኝ ነው ኖህ? አለ ወንድሜ ኖህ? ኧረ በለው ወንድማችን mute ላይ ነህ እያወራ ከሆነ። ስብከት ከማድረገው እንወያይ ብዬ ነበረ። Mic ን unmute ብታደርገው።
Mute መሆኑን አላወቀም መሰለኝ።
አላወቀም መሰለኝ።
No, mute መሆንን ካላወቅ ወይ አንዳንዴ Unmute ማድረግም ስለማይችሉ።
ልኬለታለሁ።
ልኬለታለሁ፣ invitation ልኬለታለሁ። መላክ unmute ማድረግ የሚችልበትን እንትን ልኬለታለሁ ከፈለገ ፈቃደኛ ከሆነ። እሺ anyways በአጭሩ እንግዲህ ወንድማችን የማይከፍት ከሆነ ሌላ ኦርቶዶክሳዊ እንቀበላለን። ተወሰነ ደቂቃ በኋላ ዳንዬ ማን ቢንዬ
አይ እየተናገርክ የነበረው አልተሰማህም ነው ያልኩህ።
እንዴ እኛም ይታየን mic mute ሆኖ ነው የሚታየን።
ቆይ።
ተሳስቻለሁ ቢኒ?
አዎ፣ ቆይ አሁን unmute አድርጎታል። Unmute አድርገው ነው።
Mute አድርጌያለሁኝ እኮ ግን ምንድነው እየተሰማ አልነበረም የሚናገረው ነገር፣ ዳጊን እየሰማሁት አልነበረም። ግን ዞሮ ዞሮ ምንድነው ልወጣም ስለሆነ ትክክል ናቸው ያላችሁት ነገር ይሄ በስራ ይጸደቃል ምናምን ምናምን የሚባለው
ዳጊሻዬ አንዴ ቆይ ዳጊሻዬ።
አንዴ አንዴ ኖ ወንድማችን አንዴ ይቅርታ ቢኒ ማን ኤርሚ ይቀጥል።
ዳጊ ቆይ፣ አይ አንተው ነው ትቀጥለው። እየተገርሞኝ ነው ማለት የሚገርመኝ ገብተው ለምን አያወሩም ነው። አሁን ቀጥታ live ስርጭት የሚያየን ስንት ሰው እንደሆነ እዚህ 430 ሰው አይደል ያለው?
ዳጊ mic ኡን ክፈተው።
15.2K አይገርምም? ግን
15,200 ሰው behind by ይሰማል።
ይገርማል ግን።
ያ አሁን አሁን ማለት ነው።
አዎ፣ ገብተው ግን መነጋገር አይፈልጉም። አይታል ኤርሚ?
ገብተው መነጋገር አይፈልጉም።
ምክንያቱም ያውቁታል።
አዎ፣ ገብተው መነጋገር አይፈልጉም። 15,200 ሰው live ቀጥታ behind by ሆነው ይሰማሉ። እዚህ ጋር ግን 430 ሰው ነው ያለው። Yeah።
አዎ፣ ያውቁታል እኮ ኤርሚዬ፣ በስራ እኮ እንደማይጸደቅ ያውቁታል። ገባ?
እሱ ብቻ አይደለም፣ በስራ አለመጸደቅ ብቻ ሳይሆን አገልጋዮች ሁሉ ጳጳሳት ሁሉ ናቸው የሚሰሙት።
መጨረሻው እኒው ነው እንግዲህ።
ያው ጌታ እግዚአብሔር ምስክር ዳጊ፣ እናንተ ዝም ብላችሁ ተናገሩ፣ ቀጥሉ። Yeah።
ይገርማል፣ ይገርማል። Anyways እንግዲህ ከገቡት ጋር መማር ከሚፈልጉት ጋር እንቀጥላለን።
ዳጊ
ወይ ቢኒ እየቀጠሉ ቀጥሉ።
ለኖህ አንድ ነገር ብቻ ልንገረውና በተለይ አሁን ህግ ስላለ ኖህ እየሰማኸኝ ነው አይደለ?
Of course, of course, please, please.
እችን ብቻ ልንገርና ስለ ቸኮልክም በቃ ትሄዳለህ፣ ችግር የለውም።
Okay፣ እየሰማሁ ነኝ።
አለህ ነው?
አለሁ አለሁ፣ እየሰማሁ ነኝ።
እሺ እሺ። አንተ አሁን በህጉ ይጸደቃል፣ ህጉን በመጠበቅ እጸድቃለሁ ነው ያልከው። ሐዋርያው ቅዱስ ጳውሎስ ግን ሲጽፍ ምንድን ነው ያለው? ይኸውልህ አሁን ገላትያ ምዕራፍ 5 ላይ በደንብ ሄደህ እንድታነበው እፈልጋለሁ። እሺ ከቻልክ ገላትያ ምዕራፍ 5 ላይ ቁጥር 4 ላይ ምን ይላቸዋል? በህግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋው ወድቃችኋል ይላቸዋል። ምን ትላለህ አሁን? No.
Okay፣ አይ ቀጥል ቀጥል፣ እየሰማሁ ነኝ።
አይ አሁን አንተ ከነገርከን፣ mute አታድርገው። አንተ ከነገርከን ለምሳሌ ሰው ትእዛዛቱን በማድረግ ይጸድቃል ስላልከን፣ አሁን ሐዋርያው ቅዱስ ጳውሎስ ደግሞ በገላትያ ሰዎች ላይ ለገላትያ ሰዎች በጻፈው መልእክት ላይ እንደዚህ ይላቸዋል። በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ፣ ከክርስቶስ የተለየ ሰው እንግዲህ ሙት ነው። ከዛ ከጸጋው ወድቃችኋል አለ። በቃ አልዳናችሁም እያላቸው። አሁን ስለዚህ ነገር ምን ትላለህ?
ያ እውነት ነው። በህግ እኮ ይኸውልህ ምንድን ነው መሰላችሁ፣ በህግ በሰው በሚሰራው ስራ በሚያደርጋቸው ድርጊቶች፣ አሁን ለምሳሌ እኔ የኦርቶዶክስ እምነት ተከታይ በሆንም በብዙ ነገሮች የኦርቶዶክስ እምነትነንን በጣም እንትን ምለው ነገር አለ። ለምሳሌ እግዚአብሔር የሰራውን ህንፃ more እያስፈረሱ ያለ የኦርቶዶክስ እምነት ተከታይ ናቸው። ለምሳሌ ቤተክርስቲያንን ብንወስድ በዚህ ግደሉ፣ በዚህ ጨፍጭፉ፣ even ጳጳስ እንኳ ወጥቶ አብይነን በድንጋይ ቀጥቅጦ የገደለ ስሙ ዳዊት ተብሎ ይሰየማል። ጎልያድን ዳዊት ገሎት በአንድ ድንጋይ ነው የገደለው እያለ የሚሰብክ ጳጳስ አለ። ይህ አሁን ትክክለኛ ያልሆነ አስተምሮ ህዝቡነንን ወደ ግራ የሚያጋባ አስተምሮ ነው የሚያስተምሩት ማለት ነው። እና ስለዚህ ሰው
ኖሃዬ ኖህዬ እንደዚህ እናድርግ። በቃ የኔ ውድ አንተ በጣም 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 በቅንነት ጌታን እንደምትፈልግ አውቃለሁ፣ ግን የመጽሐፍ ቅዱሱን አስተምሮ አልተረዳኸውም። መጽሐፍ ቅዱስ ምን ይላል? ብሉይ ኪዳን ምንድን ነው? አዲሱ ኪዳን ምንድን ነው? የኪዳናቶቹ አይነት ምንድን ናቸው? አሁን ለአንተ የተደረገልህ በክርስቶስ ኢየሱስ ምንድን ነው? ምናምን የሚሉት ገና ብዙ መሰረታዊ ጥያቄዎች አሉ። እሺ፣ ስለዚህ አሁን ለአንተ ማድረግ ያለብን ምን መሰለ ኖዬ፣ እኔን follow አድርገኝ ወይንም ኤርሚን follow አድርገው። እዚህ ቤት ውስጥ ያለውን ኤርሚን follow አድርገው። ይሰማሃል? No, ይሰማሃል? እንትን mute ን አንሳውና
ይሰማኛል ይሰማኛል። Follow አድርጊያችኋለሁኝ። እናንተ ማርጉኝና እናወራለን።
አዎ
እሺ thank you ስላስገባችሁኝ።
ቁጥርህን ላክልኝ። እሺ
እልክልሃለሁኝ።
እንዳትረሳ፣ ቁጥርህን ላክልኝ፣ እደውልልሃለሁ።
Okay።
ኢትዮጵያ ነው ያለኸው?
አይ ሌላ ሀገር ነው ያለው፣ ከኢትዮጵያ ውጭ ነው ያለሁት።
ችግር የለውም። በቃ ስልክህን ላክልኝ ወይ ለኤርሚም ላክለት፣ እንደውልልሃለን። እሺ ወንድማችን።
Okay, thank you ስላስገባችሁኝ አመሰግናለሁ።
አሜን። ተባረክ ተባረክ ነው። እሺ።
እኔ ሌላ ሰው ገብቷል መሰለኝ። እስኪ ምን ምን ሰርቶ እንደሚነግረን፣ ምን ምን ሰርቶ እንደሚጸድቅ የሚነግረን ሰው።
አንዳንድ ግን አንዳንድ ሰው በጣም ነው የሚያሳዝነው።
Yeah፣ አይ በውስጥ ታወራዋለህ፣ ችግር የለውም። አንዳንዱ ነገሮች እዚህ ጋር መወራት የማይችሉ ስለሆኑ it's okay። እስቲ ምን ምን ሰርቶ እንደሚጸድቅ ይንገረን። ሁለት ሰው ገብቷል። ኤርሚ ተቀብሏቸው ቢኒ።
ዳጊ ቀጥልበት ቀጥልበት። ኦርቶዶክስን ነው
አይ እስኪ ያልተቀበለ ሰው ካለ ከኛ መካከል ማን ነው እስካሁን እንግዲህ ያልተቀበለ? ተቀብሏል። ቤካዬ ከተመቸው።
Okay፣ ቤካ ይመቻል።
ኤርሚዬም ከተመቸው ባለቤቱ እኮ ታፈነ ትላለህ።
እኔ እየወረኩ ነኝ፣ እየወረኩ work ላይ ነኝ፣ እየወረኩ ነው።
Okay፣ ችግር የለውም በቃ እሺ።